ለዮሐንስ ሲሰጣት ነው እንጂ የተጻፈው ከዚያ በኋላ ሞተች፣ አረገች እንደዚህ የሚል አልተጻፈም የሚል አይነት ጥያቄ አለው። እና እንደዚህ አይነቱን ጥያቄ ተወለደችም የሚል የለም መጽሐፍ ቅዱስ ላይ። እና ካልተወለደች ከየት መጣች? መጽሐፍ ቅዱስ ላይ የሌለ ነገር አንቀበልም የሚባል ከሆነ ከየት መጣች እመቤታችን?
ልትጨብጡት በዋናነት የሚያስፈልገው አንዲት ነገር ብቻ ብዬ ወደ መምህር አልፋለሁ። አሁን ብዙ ሰው የሚያስበው ይሄ መጽሐፍ ቅዱስ ብቻ ነው፣ በቃ ከዚህ ውጭ ያለ ነገር አንቀበልም ብለው የሚያስቡ አሉ። ቅድም አሁን መምህር እንደነገሩን ግን ጌታ ኢየሱስ ክርስቶስ በዚህ ዓለም እያለ የሰራው ስራ ቢጻፍ ይሄ ይችለው ነበር እንዴ? በቃ ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ታሪክን ትውፊትን ይዛ የምትሄድ ናት። መጽሐፍ ቅዱስ ብቻ አይደለም፣ ብዙ ያልተጻፈ አለ። ስለዚህ ስለ እመቤታችን ታሪክ እንዲሁም ከሰማነው ብቻ ሳይሆን በቦታው ኖሮ የጻፈውን እዛው ቦታ የነበረውን ነው አሁን የተተረከልን።
እሷ የነገሯትን የጥንት ሊቃውንት የተረጎሙትን ሳይሆን፣ እርግጥ ቤተክርስቲያን መሆኗንም የጥንት ሊቃውንትም ተርጉመዋል። ግን የራሷ ሰዎች የነገሯትን ብቻ ነው የምታምነው ማለት ነው። የራሷ ሰዎች ከየት አገኙ? እና የምትከራከርበትም መንገድ ስህተት ነው። ምክንያቱም ስለ እመቤታችን አይደለም ለማለት ከምን አገኘችው? ትንቢት እንዴት ነው የሚተረጎመው? እንዴት ነው የሚተረጎመው? እነማን ናቸው የተረጎሙት? መቼ ነው የተረጎሙት? ይሄ በጣም መሰረታዊ ነገር ነው። ስለዚህ ይሄ ሁለቱም መጽሐፍ ቅዱስ ላይ ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት የሚለው መዝሙር 133ም ያለው ንግስቲቱ በቀኝ ትቆማለች የሚለው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው።
ቅዱስ ሉቃስ፣ ቅዱስ ገብርኤል ለእመቤታችን ብቻ፣ ቅዱስ ገብርኤልና እመቤታችን፣ ቅዱስ ገብርኤል ሊቀ መላኩ ሲያበስራት ማን ነበር አብረው አለ የነበረ ሐዋርያ? ማቴዎስ ነበር፣ ሉቃስ ነበር፣ ዮሐንስ ነበር። እና ከየት አግኝተው ጻፉት?
መጽሐፍ ቅዱስ ይሄ ትንቢት ስለ ቤተ ክርስቲያን ነው እንጂ በቀኝ ንግስቲቱ በቀኝ ትቆማለች ያለው ስለ እመቤታችን አይደለም ብሎ የሚናገርበት ቦታ ታዲያ ከየት አመጣችው?
ቅዱስ ጳውሎስ 14ቱን መልእክቶቹ 14 ቦታዎች ብቻ ሳይሆን በተለያዩ ቦታዎች ስለተመሰረቱ አብያተ ክርስቲያናትና ስላሰማራቸው
መጀመሪያ ጥያቄውን ለመምህር ዳንኤል ሰይፈ ሚካኤል ነው የምሰጠው። ከዛ በኋላ ደግሞ ለዛኛው ማብራሪያው ደግሞ ማለት መምህርም እግዚአብሔር ባገለጠላቸው አቀበላቸውን ደግሞ እሳቸውን በዛ ላይ ያክሉበታል ማለት ነው። የመጀመሪያው ጥያቄ የሚለው ኃይለ መስቀል እባላለሁ። በዚህ በእመቤታችን ጾም ጾመ ፍልሰታ ከመስሪያ ቤት እረፍት ወስጄ ቀን በቅዳሴ ሌሊት በሰዓታት አብሬ እየተሳተፍኩ እገኛለሁ። የቅዳሴው ሰዓት እስከሚደርስ አንዳንድ መጽሐፍትን እመለከታለሁ። ከነዚህ መጽሐፍት መካከል አንዱ የትርጓሜ መጽሐፍትን ለማየት እድል ገጥሞኛል። ሚስጥሩን በሰፊው በደንብ ለመረዳት ባልችልም አንዳንድ ሀሳቦችን በማስታወሻዬ እይዛለሁ። በዚሁ በአንድምታ ውስጥ ካገኘሁት ነገር ያስደነቀኝ የአብይ ነጌና የውርዝው ነጌ ምሳሌና የከራዲዮን ወፍ ምሳሌ ነው። አንድ አባት የእነዚህ ምሳሌ ምንጫቸው ከየት ነው ብዬ ስጠይቅ ከፊሳልጎስ የተወሰዱ ናቸው አሉኝ። ለመሆኑ ፊሳልጎስ ምንድን ነው? የእኛስ አባቶች እንዴት ሊጠቀሙበት ቻሉ? በመምህራን መልስ እንዲሰጠኝ በአክብሮት እጠይቃለሁ ይላሉ ጠያቂያችን። እንግዲህ በዚህ በእመቤታችን ጾም ወይም ጾመ ፍልሰታ በነበረው ጊዜ ብዙዎቹ ደስ የሚል ልማድ ነው። የዓመት እረፍት ይወጡና ከመስሪያ ቤት ይችን ጾም ይችን ጸሎት ጊዜ ይጠቀሙባታል። እንደው ሌላ ሌላ ነገር ከማድረግ ስላለፈው ኃጢአታቸው ስለሚመጣው ስለ አዲሱ ዓመት ደግሞ ከእግዚአብሔር ጋር ለመነጋገር ይችን ጊዜ በጣም የሚጠቀሙባት ብዙ ሰዎች አሉ እና ይሄኛው ጠያቂያችን ኃይለ መስቀል የተባለ ወንድማችንም መጽሐፍትን አይ ነበረ፣ ቅዳሴው ሰዓት እስከሚደርስ አይ ነበር። ከነኚህ መጽሐፍት መካከል አንዱ የአንድምታ ወይም የትርጓሜ መጽሐፍት የሚባሉ አሉ። እነሱን ነበር ማየው። እዛ ውስጥ ያየሁት ነገር ስለ ውርዝው ነጌና አብይ ነጌ እንዲሁም ደግሞ የከራዲዮን ወፍ የሚል ምሳሌ አለ። ከዛ ይሄንን አይቼ ይሄ ምንጩ ኬት ነው ብዬ አንድ አባትን ስጠይቅ ፊሳልጎስ ከሚባል መጽሐፍ የተገኘ ምንጭ ነው አሉኝ። እና ይሄም ቃል እርግጠኛ ነኝ ብዙዎቻችሁም የሰማችሁትም ወይም የምታውቁት ላትሆኑ ትችላላችሁ። ሁሉንም ሊያሳትፍ የሚችል ጥያቄ ይሆናል ብለን ስላመንን ወደዚሁ ምንድነው ምንጩስ ምንድነው የሚለውን ስለዚህ መጽሐፍና ጥቅሙን መምህራኖቻችን ይነግሩናል። በቀጥታ ወደ መምህር ዳንኤል ሰይፈ ሚካኤል።
የተከበራችሁ አበው መነኮሳት፣ ሊቃውንት፣ መምህራን፣ ክቡር አባታችን ዶክተር አባ ጴጥሮስ እንዲሁም ክቡር ወንድማችን አባታችን መምህር ብርሃኑ አድማስ፣ የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን። ያው እናንተን በጥላ እኛን ደግሞ ያለ ጥላ አስቀምጠዋል። እንግዲህ እዚህ ያሉ ቤተሰቦቻችን እግዚአብሔርም ለኛ አድልቶ ያው ዝናቡን ይዞልናል። የተመሰገነ ይሁን። አሜን። እንግዲህ ይሄ አሁን የመጣው ጥያቄ በጣም ጥሩ ጥያቄ ነው። በመጀመሪያ በእንስሳት፣ በአዕዋፍ፣ በእጽዋት እየመሰሉ ማስተማር፣ እየመሰሉ መናገር የትርጓሜ ባህል ብቻ አይደለም። መጽሐፍ ቅዱስ ውስጥ በጣም ብዙ ምሳሌ የለም። በእንስሳት፣ በእጽዋት፣ በአዝርዕት፣ በውሆች የተነገረ ምሳሌ የለም። አታነቡም? ሌላ ቦታ ጌታችንም ሲያስተምር በተለያየ ወቅት ለምሳሌ በልዩ ልዩ ግብሮች በዘሪ ምሳሌ አንስቶ አዝርዕትን እና ሌሎችንም የእንስሳት ባህሪዎች እየወሰዱ መንፈሳዊ ነገርን ማስተማር በጥሬ ንባቡ በመጽሐፍ ቅዱስ በጥሬ ንባቡም ውስጥ አለ። ለምሳሌ በተለይ መጽሐፈ ምሳሌ ላይ ለምሳሌ አሁን ጥያቄውን ሲያነቡ አባታችን እንዲሁ መጽሐፍ ስገልጥ መጽሐፈ ምሳሌ ምዕራፍ 30 ሰለሞን ጠቢቡ አንድ ነገር ይናገራል። አንበጣ ንጉስ የለውም ግን በስርዓት ይሄዳል አለ። ምን ለማስተማር ፈልጎ ነው? በአንበጣ ባህሪ ወይም አንበጣ የሚባልን አንድ እግዚአብሔር እሱ ራሱ የፈጠረውን የስነ ፍጥረት መሰረት አድርጎ እኛም በባህሪያችን እግዚአብሔር በሰጠን ለባዊነት መሪ ሳንጠይቅ ከልቦናችን ሕግ አውጥተን በሕገ ልቡና መመራት እንዳለብን ለማስተማር ነው። እንደዚሁ ጉንዳን በእንሽላሊት በንብ እየመሰለ መጽሐፍ ቅዱስ ብዙ ቦታ በእንስሳት እየመሰለ ራሱ በቀጥታ ያስተምራል። ይሄ የእንስሳትን ባህሪ ወይም የእጽዋትን ወይንም ደግሞ አሁን ጌታችን ሲያስተምር ስለምትለብሱት አትጨነቁ፣ የምድርን አበቦች ተመልከቷቸው፣ ሳይፈትሉ ሽመና ሳይሸምኑ እንዴት እንደሚያምርባቸው ተመልከቱ። ሰለሞን እንኳን በጥበቡ እንደሱ አላማረም ብሎ በአበቦች ሁሉ መስሎ አስተምሯል። ይሄ እንግዲህ እሱ ባወቀ ባህሪውን እያገናዘበ ባህሪ እያመሳሰሉ ማስተማር በመጻሕፍት በሊቃውንትም በነቢያትም በሐዋርያትም በጌታችንም በማስተማር ሂደት ውስጥ የነበረ ጉዳይ ነው። ወደ ትርጓሜው ወደ ተጠየቀው በተለይ ፊሳሎጎስ ወደሚባለው ስለተጠቀሰው መጽሐፍና ጥናትና ምርምር ስንመጣ እንዲህ አይነቱ ባህሪን የተፈጥሮን ባህሪ እየመረመሩ እየመሰሉ ማስተማር በጥንት የፍልስፍናና የትምህርት ሂደት ውስጥ ፊሳሎጎስ ይባላል። ይሄ እንግዲህ አሁን እሳቸው ጠያቂው ያነሱት ጥያቄ የሚመለሰው በሁለት ወገን ነው። አንደኛው ፊሳሎጎስ የሚባለው ስያሜ በቀጥታ የሚመለከተው ጥናትና ምርምርን ነው። ተፈጥሮን አይቶ በተፈጥሮ ውስጥ ያለውን ባህሪ የመመርመር ጥናት ፊሲስ ማለት በግሪክ ቋንቋ የስነ ፍጥረት ማለት ነው። ለምሳሌ ፊዚክስ እንላለን አይደለም? ፊዚክስ የተማረ አለ? ተምራችኋል? ፊዚክስ ስንት ሰው አለ ፊዚክስ የተማረ? እስኪ እጃችሁን አውጡ። ፊዚክስ አልተማራችሁም? ፊዚክስ የሚባለው አሁን ፊዚክስ የሚለው ከግሪክ የተወሰደ ነው። ይሄ ስነ ፍጥረት ወይም የተፈጥሮ ሳይንስ ነው አይደል የሚባለው የፊዚክስ ትምህርት በተፈጥሮ ሳይንስ ውስጥ አሁን ያ ፊሲስ የሚለው ስነ ፍጥረት ተፈጥሮ ማለት ሲሆን ሎጎስ ሎጂ ማለት ደግሞ ጥናት፣ ምርምር፣ ጥያቄ፣ ፍላጎት፣ መፈለግ፣ መተንተን፣ መመርመር ማለት ነው። ስለዚህ ፊሳሎጎስ ማለት ተፈጥሮን መመርመር ማለት ነው። በቃ ዝም ብሎ በተፈጥሮ ላይ የተመሰረተ ምርምር ማድረግ፣ ስነ ፍጥረትን ማየት። እንደው አሁን እሳቸው ጠያቂው የጠየቁት አብይ ነጌንና ውርዝው ነጌን ካራዲዮን ኦፈ ካራዲዮንን ብቻ ነው። በመጽሐፉ በጣም በብዙ እንደውም እሳቸው የሄዱት ወደ ትርጓሜው ነው። ቅዳሴ ማርያም ገጸ ንባቡ ላይ ራሱ በገጸ ንባቡ ራሱ የተፈጥሮ ማመሳከር ያለው ከመንህብ ዘእምቃለ ንባብ የሚል አለ። ከንባብ ከድምጽ የተነሳ ንብ እንደሚጸንስ ብሎ የንብን ባህሪ ወስዶ እመቤታችን እንዴት ጸነሰች የሚለውን ለመተንተን ማለት ነው። እንደዚህ በተፈጥሮ በማገናዘብ በማመሳሰል መመርመር፣ ይሄ በጥንት የታወቀ አሁንም አለ። እንደዚህ ስናስተምር በተለይ ሊቃውንት መምህራን ሕፃናትን ሲያስተምሩ፣ ወጣቶችን ሲያስተምሩ ተፈጥሮን እያዩ እስኪ ተመልከቱት፣ ንብን ተመልከቷት፣ ዝንብን ተመልከቷት እንዲህ እያሉ በተፈጥሮ ማስተማር የተለመደ ነው። ይሄ ደግሞ ተፈጥሮ የእውቀት ምንጭ ስለሆነች ነው። እግዚአብሔር የማይታየው ረቂቁ አምላክ በፍጥረቱ ለፍጥረቱ ይታወቃል። ተፈጥሮን በመመርመር ፈጣሪን እናውቃለን። ተፈጥሮን በማየት ሰዓሊ በስዕሉ፣ ሸክላ ሰሪ በሸክላው፣ ህንፃ የሚሰራ በህንፃው ዲዛይኑ እንደሚታወቅ እግዚአብሔርም በፈጠረው ፍጥረት ይታወቃልና ስነ ፍጥረትን መመርመር ወደ ሀልወተ እግዚአብሔር ማወቅ ይወስደናል። ስለዚህ ይሄንን በማየት ፊሳሎጎስ ማለት በተፈጥሮ ላይ የሚደረግ ምርምር ማለት ነው። ሁለተኛው መልስ ፊሳሎጎስ መጽሐፍ ነው። በተፈጥሮ ላይ ተመራምረው ሰዎች የንብን ጸባይ፣ የኦፈከራዲዮንን ጸባይ፣ የአብይ ነጌና ውርዝው ነጌን ጸባይ፣ የአንበሳን ጸባይ፣ የነብርን ጸባይ እያዩ የመረመሩትን ያህል ጽፈዋል ሰዎች። እንዲህ የሚባል አውሬ አለ፣ የሚያድነው እንደዚህ ነው፣ ቀለሙ እንደዚህ ነው፣ የሚወልደው በዚህን ያህል ወር ነው፣ የሚኖረው ይሄን ያህል ዓመት ነው እያሉ የእንስሳትን ተፈጥሯዊ ባህሪ፣ የተፈጥሮን እንስሳትን ብቻ ሳይሆን የተፈጥሮን ባህሪዋን ጠባይዋን መርምረው የጻፉበት መጽሐፍ ፊሳሎጎስ ይባላል። ይሄ ግሪካውያን ብቻ ሳይሆኑ በመላው ዓለም ያሉ ጥንታውያን ጠበብት ይሄን ሲጠቀሙ ኖረዋል። የኢትዮጵያ ሊቃውንትም የዚሁ ጥበብና ምርምር አካል ስለሆኑ በታወቀው በግሪክ ጠሩት እንጂ በኢትዮጵያም የታወቀ የምርምር ዘርፍ ስለሆነ ፊሳሎጎስ መባሉ እንደ አንድ ምንጭ መጠቀሱ ነው እንጂ ኢትዮጵያውያንም ግሪክ ሳይወርዱ ኢየሩሳሌም ሳይወርዱ በሀገራቸው ያሉ እንስሳትን እየመረመሩ የእንስሳትን ጠባይ ጽፈዋል። አንዱ ምንጭ ፊሳሎጎስ ነው ለማለት ነው። እንግዲህ ትምህርቱ ይኸው ነው። ከዚህ ውጪ እንግዲህ መምህር ደግሞ ይጨምሩበት።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። እንዲህ አይነት ጥያቄዎች ያው በተለይ ወጣቱ ብዙ የሚያነብ ስለሆነ ቤተክርስቲያን ብዙ ሀብት ምስጢራት አላት። እነኚህን ነገሮች ደግሞ አንዳንድ ጊዜ ግራ ሲገባችሁ ምንድን ነው የሚለውን ቤተክርስቲያን መልስ እንዳላት እንድታውቁ ነው። ስለዚህ ዋናው ፊሳልጎስ የሚለው ምንድን ነው የተባለው? ምንድን ነው የተባለው አሁን? አዎ ጎሽ፣ በተፈጥሮ ላይ የሚደረግ ምርምር፣ ተፈጥሮ ራሱ አስተማሪ ነው፣ እግዚአብሔርን ለማወቅ የሚመራ መንገድ ነው። ግን ስለ ፊዚክሷ በኋላ እንነጋገራለን። በተለይ እናቶች አካባቢ ዝም ብላችኋል። እግዚአብሔር ይስጥልን። መምህር ደግሞ በዚህ ላይ ያክሉበታል።
እሻው መነኮሳት ወንድማችን መምህር ዳንኤል ሰይፈ ሚካኤል፣ በዚህ ያላችሁላችሁም አባቶችና እናቶች እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በጣም ከበቂ በላይ የተመለሰ ይመስለኛል። ምንም ተጨማሪ አያስፈልገውም። ምናልባት እንደው ሳትጨምር ቀረህ እንዳልባል ሁለት ነጥቦችን ላክል። አንደኛ ይሄ ፊሳሎጎስ የሚባለው መጽሐፍ የተጻፈው ሶስተኛው ክፍለ ዘመን አካባቢ እንደሆነ ይታመናል። ወደ ላቲን እና ወደ ኢትዮጵያ እስከ አምስተኛው ክፍለ ዘመን እንደተተረጎመ ይታመናል። ይህን የምጨምረው የኢትዮጵያ ሊቃውንት ከዚያ ዘመን ጀምሮ ከነሱ በፊት የነበሩ መጻሕፍትን አድነው አምጥተው ተርጉመው አንብበው ለፈለጉት ዓላማ የሚጠቀሙ በጣም ብርቱዎች መሆናቸውን ለማስታወስ ይረዳናል። እንዲያውም መጽሐፉም የክርስቲያኖችም ነው ተብሎ ይታመናል። ይህን ቅድም መምህር ዳንኤል በጣም ግሩም አድርጎ እንዳብራራው የተፈጥሮን ነገር ፈጣሪን ለማሳያ አድርጎ ለመጠቀም ፈላስፎችም ቢሆኑ ክርስቲያኖች ናቸው ያሰባሰቡት የሚል እምነት አለ። ወደ 11ኛው ክፍለ ዘመን ላይ ላቲኖች ከዚህ ሰፋ አድርገው አዘጋጅተዋል። ስለዚህ የኛ የቤተክርስቲያን ሊቃውንት እስከ ቅርብ ጊዜ ድረስ በመላው ዓለም እየሄዱ በተለያዩ ቋንቋዎች በተለይ አረብኛ ከመጣ በኋላ አረብኛ 13ኛው ክፍለ ዘመን ወዲህ ከሱ የተተረጎሙ መጽሐፍት አሉ። ከዚያ በፊት ግን ሱርስት እና ጽር፣ ሱርስት የሶሪያ ቋንቋ ነው፣ ጽር የግሪክ ቋንቋ ነው። አንዳንድ ጊዜም የላቲንና የሌሎችም ቋንቋዎች ያሉ መጽሐፍትን እያመጡ እንደ አንጋረ ፈላስፋ የመሰሉትን የፈላስፎች መጽሐፍት ሁሉ በሚጠቅም መንገድ እያመጡ ሲጠቅሙ የኖሩ ናቸው። አሁኑ ትውልድም እንደዚያ እየመረመረ መጠቀም የሚጠቅመውን እያመጣ መጠቀም ይችላል ማለት ነው። ሁለተኛው ግን ማሳሰብ የምፈልገው ጥሩ አድርጎ መምህር ዳንኤል እንደነገረን ይሄ የምርምር መጽሐፍት ነውና በዚያ ጊዜ የነበረው የምርምር እውቀትና አሁን ያለው የምርምር እውቀት ስለ እንስሳቱም ይለያል። ያሁኑ ያድጋል፣ ይጨምራል ማለት ነው። በአሁኑ ጊዜ እንደ ኢኮሎጂ ያሉ የጥናት መስኮች ይሄ ስነ ምህዳር አጥኚዎች በበለጠ ስለነዚህ ጉዳዮች የበለጠ ያጠናሉ፣ ያውቃሉ፣ ይመራመራሉና በዚያ ጊዜ ከተጠቀሰው አሁን እንደዚህ ነው እንደዚያ ነው እየተባለ ዩኒቨርሲቲ ተማሪ ሳለሁ አሁን የንቧ ነገር እንዲሁ አንዱ መከራከሪያ ነበረ፣ እንደዚህ እየሆነ ይነሳል እና በዚያ ጊዜ ንብ በድምጽ ብቻ፣ አሁን በአሁኑ ጊዜ ሰራተኛና ንብና እናት ንብ የሚለውን ለይተው ለሁለቱ ከፍለው ይናገራሉ። ግን በመሰረታዊ ሀሳቡን አይስትም። በአንደኛው በኩል ይሄ ይገኛል ማለት ነው እና ይሄን ከፍ ባለ የሳይንስና የምርምር የምታነቡ ልትኖሩ ስለምትችሉ አንዳንድ ጊዜ አንዳንዱ የተገለጠው ጠባይ አሁን ካለው በሳይንስ ካለው እውቀት ጋር ይሄኛው እንደዚህ ነው የሚል ሀሳብ ቢነሳባችሁ ይሄ ምንጩ የሃይማኖት መገለጥ ሳይሆን የሰዎች የምርምር እውቀት ስለሆነ በዚያ ዘመን የተረዱት ነው። አሁን ደግሞ ተጨማሪ እውቀቶች፣ መረዳቶች ሊኖሩ ይችላሉ። ያን አስማምቶ መጠቀም ከኛ የሚጠበቅ ነው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ ከሁለቱም መምህራን እንደሰማችሁት በተለይ እንግዲህ መጽሐፉን ፈልጋችሁ ማንበብ ትችላላችሁ። እነኚህ ሁለቱ ብቻ የከራዲዮን ወፍና አብይ ነጌ ውርዚው ነጌ የሚባሉ እነሱ ብቻ አይደሉም። በጣም በርካታ የሚያስደንቁ የሚያስደንቁ ምሳሌዎች የተቀመጡ አሉ። እንስሳቱን ለምን ምሳሌ እንደተጠቀሙባቸው አሁን እዚህም ላይ ሁለት የተቀመጡት የከራዲዮን ወፍና አብይ ነጌ ውርዚው ነጌ ጠያቂያችን አንብቦ አግኝቶታል። ለእናንተ ግን እንደ ቤት ስራ ነው የምንሰጣችሁ። እግዚአብሔር አምላካችን ፈቃዱ ሆኖ የዛሬ ወር በሰላም ቢያገናኘን አንብባችሁ ምንድን ነው የከራዲዮን ወፍ የተባለው ለምንድን ነው ያ ምሳሌ፣ አብይ ነጌ ውርዝው ነጌ ደግሞ የተባሉት ምንድን ነው የሚለውን አንብባችሁ እዚህ መጥቶ ለሚመልስ እኛ ሽልማት እናዘጋጃለን። የጠየቀው አይሸለምም፣ ያው እሱ አውቆታል። ለእናንተ ነው እድሉን የምንሰጠው። ምክንያቱም የምስካየ አጥቢያ በጣም የሚያነቡ፣ የሚመራመሩ፣ የሚጠይቁ ሁልጊዜ እንደው ብቻ መዝሙር ዘምሮ አጨብጭቦ መሄድ ብቻ ሳይሆን ጥያቄ ይጠይቃሉ። ለሚጠይቋቸውም ደግሞ መልስ መስጠት የሚችሉ ትውልድን ማፍራት ነው ዓላማ አድርገን የተነሳ ነው። እንደዚህ ያሉ መምህራንንም የጋበዝነው ያለ ምክንያት አይደለም። ጠንካራ የሆኑ ምዕመናንን ማፍራት ስላለብን ነው። በእምነታቸው የማይደራደሩ፣ መልስ መስጠት የሚችሉ፣ ሁልጊዜ የሚጠይቁ ብቻ ሳይሆን እነሱም የሚመልሱ። ስለዚህ ይሄንን አደራ እንዳትረሱ እሺ። ልድገምላችሁ አንዴ። የከራዲዮን ወፍ በአንድምታ መጽሐፍ ውስጥ አለ። ለምንድን ነው የተባለው? ውርዙ ነጌና አብይ ነጌ ምሳሌ የተሰጠው ለምንድን ነው የሚለውን አንብባችሁ በደንብ ተረድታችሁ የዛሬ ወር እንዲህ አይነቱ መርሃ ግብር ላይ መጀመሪያ ጥያቄውን አንስተን ለመለሰ ሰው ሽልማት ከሰጠን በኋላ ወደሚቀጥለው ደግሞ ጥያቄ እንሄዳለን። መምህራኑን በድጋሚ አመሰግናለሁ። ቃለ ሕይወት ያሰማልን። ሁለተኛው ጥያቄ ደግሞ ወደ መምህር ነው የሚሄደው። ምንድን ነው የሚለው? በአንድ የመንግስት ተቋም ውስጥ የምሰራ ስሆን የስራ አስኪያጁ ዋና ጸሐፊ ነኝ። ጓደኛዬም እዛው መስሪያ ቤት ውስጥ የአንድ ክፍል ኃላፊ ጸሐፊ ናት። ምንም እንኳን በሃይማኖት ብንለያይም በጣም እንዋደዳለን። የዕለት ውሏችንን እንጂ በሃይማኖት ጉዳይ ብዙም አናወራም። በዚህ በፍልሰታ ጾም ግን ከመስሪያ ቤት በጊዜ ወጣና ቅዳሴውን የተወሰነ ድረስ አስቀድሼ እመለሳለሁ። ያቺ ጓደኛዬ ድሮ በምንገናኝበት ሰዓት ስለማንገናኝ የት እየሄድሽ ነው ብላ ጠየቀችኝ። እኔም የእመቤታችን የፍልሰታ ጾም ላይ ስለሆንን ቤተ ክርስቲያን ለጸሎት እየሄድኩ ነው አልኳት። ፍልሰታ ማለት ምን ማለት ነው አለችኝ። እኔም እመቤታችን እንደ ልጇ የሞተችበት የተነሳችበትና ያረገችበት የሚታሰብበት ነው አልኳት። እርሷም መጽሐፍ ቅዱስ ግን የሚነግረን ጌታ በተሰቀለ ሰዓት ለዮሐንስ እነኋት እናትህ እንዳለው እንጂ ከዛ በኋላ ስለ ሞቷ ስለ መነሳቷና ስለ እርገቷ የትም ቦታ አልተጻፈም አለችኝ። በተለይም በሐዲስ ኪዳን ሐዋርያት ትምህርታቸው ስለ ጌታ ኢየሱስ ነው እንጂ ስለ ማርያም አልነበረም። ለምሳሌ የጳውሎስ መልእክታት፣ የጴጥሮስና ዮሐንስ መልእክታት በሙሉ ስለ ጌታ ብቻ ነው የሚያወሩት። ታዲያ እናንተ ከየት አምጥታችሁ ነው ብላ አለችኝ። እኔም አንድ መምህር ስጠይቅ መዝሙረ ዳዊት መዝሙር 44 ላይ ንግስቲቱ በቀኝ ትቆማለች የተባለው እመቤታችን ናት። በተጨማሪም በመዝሙር 133 ላይ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት የተባለው ለእመቤታችን እርገት ነው አልኳት። ይህንን ወስጄ ሳሳያት በቀኝ ትቆማለች የተባለችው ቤተክርስቲያን ናት እንጂ ማርያም አይደለችም። እንዲሁም የመቅደስ ታቦት የተባለው የብሉይ ኪዳን ስለነበረው አገልግሎት ነው። ምክንያቱም የዳዊት መዝሙር እኮ ትንቢት ብቻ ሳይሆን በወቅቱ የሚደረገውንም የሚናገር ነው አለችኝ። እኔም ይህንን ጉዳይ የኛ መምህራን በደንብ እንዲያብራሩልኝ ስለፈለጉ ወደ እናንተ አምጥቻለሁ ብላለች ጠያቂያችን። እንግዲህ በዚህ በፍልሰታ ጾም ውስጥ የተከናወኑ ናቸው። የቅድሙም ይሄ ያሁኑም ጥያቄ እንግዲህ እህታችን ያው ቤተ የምንሰራበት መስሪያ ቤት ውስጥ እንደ ማንኛውም ሰራተኛ ነን። እንደ እምነታችን ደግሞ እምነታችን የምንገልጽበት አለ እና አብራት የምትሰራት ጓደኛ አላት። ሁለቱም ጸሐፊዎች ናቸው። አንድ ቦታ ነው የሚሰሩት እና ብዙ ጊዜ አብረው ይሆናሉ። ስለ ሃይማኖት ጉዳይ አናነሳም ነው ያለችው። ስለ ሌላ ጉዳይ እያነሳ እንጫወታለን። አሁን ግን በዚህ በጾሙ ቅዳሴ ሰዓት ብዙዎች ይመጡና የተወሰነ ሰዓት ይቆዩና ስራ እንዳይረፍድባቸው ከበረከቱ ተሳትፈው ደግሞ ከውጭ ሆነው ተመልሰው ይሄዳሉ። እና የት እየሄድሽ ነው ብላ ጠየቀችኝ ነው ያለችው። ምንድን ያልኳት የፍልሰታ ጾም ስለሆነ ከቅዳሴው ከበረከቱ ተሳትፌ ልመጣ ሄጄ ነው እና ምንድነው ፍልሰታ ምንድነው ብላ ስትጠይቃት ምንድን ያለችው ስለ እመቤታችን ስለ ሞቷ ስለ ትንሳኤዋና ስለ እርገቷ የሚያስተምር ወይም የሚነገርበት ነው አልኳት ነው ያለችው። ከዛ በኋላ ምን አለች ያችኛዋ መልሳ በመጽሐፍ ቅዱስ ውስጥ እኮ ጌታችን ኢየሱስ ክርስቶስ እናቱን በስቅለቱ ዕለት እነኋት እናት ብሎ ለዮሐንስ ሰጠ። ከዛ በኋላ ስላለው ነገር ምንም የሚናገረው የለም። ስለ ሞቷም ስለ መነሳቷ ስለ ማረጓም የሚናገር ነገር የለም። የሐዋርያትም ትምህርት ስብከትም አጠቃላይ ስለ ጌታ ኢየሱስ ክርስቶስ ነው እንጂ ስለ እመቤታችን አይደለም ብላ አለችኝ አለች። ልጅቱ ጎበዝ ልጅ ናት፣ አልለቀቀቻትም። መምህራን ወይም የሚያውቁ ሰዎች ሄዳ ጠይቃለች። ስትጠይቅ የነገሯት ምንድነው መዝሙር 44 ላይ ወትቀውም ንግሥት በየማንከ ንግስቲቱ በቀኝ ትቆማለች የሚለውን ነግረዋታል። እና ሄዳ ያን ስታሳያት በቀኝ ትቆማለች የተባለችው ቤተክርስቲያን ናት እንጂ እመቤታችን አይደለችም። እንዲሁም ደግሞ በመዝሙር 133 ላይ አንተና ታቦት መቅደስ ተነስ የተባለውን ይሄንን ደግሞ የተባለው በወቅቱ ለነበረው የብሉይ ኪዳን አገልግሎት ነው እንጂ ስለ እመቤታችን አይናገርም ብላለችኝ። አሁን ልጅቱ ከዚህ በኋላ መሄድ አልቻለችም። የተወሰነ ጠየቀች፣ ይሄን አቀረበች። እስቲ ከኔ የበለጠ ደግሞ የሚያውቁ መምህራን ስላሉ በዚህ በምስካዬ ወር በገባ በ14 ልዩ መርሃ ግብር ስላለ ጥያቄ የሚመለስበት ለመምህራን ቢቀርብልኝ መልስ ይሰጣል ብላ ስላሰበች ይሄንን ይዛ መጥታለች። እንግዲህ በቀጥታ መልሱን ከመምህራኖቻችን እንሰማለን። መጀመሪያ መምህር ብርሃኑ።
እሺ፣ በድጋሚ እንደምን ቆያችሁ። እንግዲህ የጥያቄውን ያቀረበችልን እህታችን የሌላ ሰው ጥያቄ ነው ያቀረበችልን አይደለም። ከሌላ ጥያቄ ጠያቂ በሃይማኖት ከማትመስላት ጓደኛዋ የቀረበላት ጥያቄ ነው። የዚያች የእሷ ጓደኛ ብቻ ሳይሆን የብዙዎቹ ጥያቄ ነው። በቤተክርስቲያንም ብዙ ጊዜ ይሄ ጥያቄ ሲመለስ ነው የኖረው እና የፕሮቴስታንቶች ከኛ ጋራ ያላቸው መሰረታዊ ልዩነት ውስጥ አንዱ እነሱ ከመጽሐፍ ቅዱስ ውጭ የሆነ ምንም ነገር አንቀበልም የሚል ሀሳብ አላቸው። አንደኛው መልስ የሚፈልገው ጉዳይ ይሄ ነው። ከዚያ በኋላ ደግሞ በቀጥታ ራሱ የእመቤታችን እረፍት፣ ፍልሰት፣ ትንሣኤና ዕርገትን በተመለከተ ደግሞ ታሪካዊ ማስረጃዎች ምን ላይ ይገኛሉ የሚለው ሁለተኛ ጥያቄ ሊሆን ይችላል። ሶስተኛው ከዚያ በኋላ ደግሞ ይህን የተመለከተ እመቤታችን ልደቷን ጨምሮ እንኳን እመቤታችን የተመለከተ ሌሎችንም የተመለከቱ ትንቢቶች አሉ። እንኳን ስለ እመቤታችን ይቅርና ስለ ሌሎቹም ትንቢት በመጽሐፍ ቅዱስ አለ እና እነዚያ የትንቢት ቃላት ምን ምን ናቸው? እነዚህ የተጠቀሱት ቅድምስ ከነዚያ ውስጥ ናቸው አይደሉም? ትርጉማቸው ምን ማለት ነው የሚለውን እነዚህን ሶስቱን የምናይ ይመስለኛል። መምህር ዳንኤል እንግዲህ በኋላ ጥሩ ከኔ በኋላ አስፋፍቶ አመልቶ እንደሚነግረን ተስፋ አደርጋለሁ። እግዚአብሔር ለሁላችን ማስተዋሉን ያደለን። የመጀመሪያው አሁን እንድትረዱ ነው። ሌላም ጊዜ ሲገጥማችሁ ከፕሮቴስታንቶች ጋር ያለን አንዱ ልዩነት፣ ከብዙ ልዩነቶች መካከል አንዱ እነሱ መጽሐፍ ቅዱስ ብቻ የሚሉ መሆናቸው ነው። እና ይሄ ሰፊ ጉዳይ ስለሆነና በተለያየ ጊዜ ስለሚነሳውም ዛሬም በብዙ አልገባበትም፣ ግን ጥያቄው የዚህ አካል መሆኑን ነው ማስታወስ የምፈልገው። ግን መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ የማይል መሆኑን መጽሐፍ ቅዱስ ራሱ ያስረዳል። መጀመሪያው መያዝ ያለብን ይሄ ነው። መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ያሉ ትውፊቶችን፣ ታሪኮችን እውቅና ይሰጣል። የታሪክ መጽሐፍትንም የብሉይ ኪዳን እንደነ መጽሐፈ ዜና መዋዕል፣ እንደነ መጽሐፈ ነገሥት፣ እንደነ መጽሐፈ ሳሙኤል ያሉት እንዲህ ያለው ነገር በያሻር መጽሐፍ ተጽፎ የለምን ይገኝ የለምን እያሉ ከመጽሐፍ ቅዱስ ውጭ ያሉ የታሪክ ምንጮችን በመጥቀስ እውቅና ይሰጣሉ። አንደኛው ልንረዳው የሚገባ ይሄ ነው፣ ባጭር ባጭሩ ለመሄድ ማለት ነው። ሁለተኛው ደግሞ ትውፊቶች አሉ። ይሄኛው ከታሪክ ጋር የተገናኘ ስለሆነ እመቤታችን ስለ ትውፊት ዛሬ አልናገርም። ትውፊቶች አሉ በቤተክርስቲያን ተቀበለናቸው የመጡት። ትውፊት ማለት ቅብብል ማለት ነው። በነገራችን ላይ ጌታ ራሱ አሁን በወንጌል ወንጌልን አስተምሩ ነው እንጂ ያለ ጽፋችሁ ላኩ ብሎ አዟል። እንደዚያ የሚል ሰምታችኋል? አልሰማችሁም? አይደለም? እየሰማችሁ ነው? እና ሐዋርያትም ደግሞ ይህን ሲጽፉ ለምሳሌ ዮሐንስ ሲጽፍ ወንጌልን ልጻፍ ብሎ አልጻፈም። ማቴዎስም ወንጌልን ልጻፍ ወይም ተነጋግረው ሉቃስ፣ ማርቆስ፣ ዮሐንስና ማቴዎስ አንዳንድ ወንጌልን ጻፍ ብለው የጻፉት አይደለም። በወቅቱ ልክ እንዳሁኑ ለሚነሱ ለአንዳንድ አካባቢ ጥያቄዎች መልስ ይሆናል ብለው አስፈላጊ ነው ብለው የጻፉት በኋላ ዘመን በተለይም በአራተኛው ክፍለ ዘመን ላይ እውነተኞቹን ምንጮች በጽሁፍ የያዙ የትኞቹ ናቸው ተብለው ሲለዩ እነዚህ ወንጌሎች አሁን ለምሳሌ ግኖስቲኮች የሚባሉት የእውቀት ሰዎች በጣም ብዙ መጽሐፍትን ወንጌል እያሉ አምጥተው ነበረ። ግን በተለይ በሶስተኛው ክፍለ ዘመን መጀመሪያ አካባቢ የነበረው ሁለተኛ ቅዱስ ሄሬኔዎስ የሚባለው አባት በዚህ ወንጌላት ከአራት እንደማይበልጡ አራቱን ከሰጠንም እግዚአብሔር በጥበቡ አራቱን ነው ብሎ ለዚህም ለመግቦቱ አራቱ ነፋሳትን፣ አራቱ አፍላጋትን እነዚህን ምሳሌ እያደረገ መግቦቱ በዚሁ ነው የሚቀጥል ብሎ ወንጌል ከአራት አይበልጡም ብሎ እነዚህ በመንፈስ ቅዱስ እና እነዚህን የመረጧቸው የኋላ ሊቃውንት ናቸው። ራሱ ጌታ መጽሐፍ አልሰጠም። እየሰማችሁ ነው አይደለም? የሐዲስ ኪዳን መጽሐፍትን አልሰጠም። ወንጌልን በቃል አስተምሮ ሰጠ እንጂ በመጽሐፍ ጽፎ አልሰጠም። ሂዳችሁ አስተምሩ አለ እንጂ ጻፉም አላለም። ራሱ መንፈስ ቅዱስ ከዚያ በኋላ ባዘዛቸው ባመለከታቸው ጽፈዋል። ራሱ ቅዱስ ዮሐንስ ወንጌላዊ እንደው እሱ ጌታ ያስተማረውን እንኳን በተመለከተ ሲናገር እዚህ ዮሐንስ ወንጌል ላይ ለምን ይህን እንደጻፈው ሲናገር ለምሳሌ ቅዱስ ዮሐንስ አንድ ቃል ይጠቀማል። ራሱ ጌታ ያስተማረው እንኳን ወንጌሉ ሙሉ በሙሉ ያልተጻፈ መሆኑን ያደረጋቸው ተአምራት ቢጻፉ ቢዘረዘሩ ዓለም ራሱ ሊበቃቸው የማይችል መሆኑን አስረድቷል። ዮሐንስ ወንጌል ምዕራፍ 21 ቁጥር 24 ላይ ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው ካለ በኋላ ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል አለ ቅዱስ ዮሐንስ። አያችሁ። ስለዚህ የተደረገው የተጻፈው በመጽሐፍ የተጻፈው ብቻ ነው ማለት ክህደት ነው ማለት ነው። ለምን ቅዱስ ዮሐንስ እንዳለው ለምስክርነት ያህል ብቻ ይሄ ተጽፏል እንጂ ሁሉ ቢጻፍ ኖሮ ዓለም ራሱ ባልቻላቸው፣ መጻሕፍቱን ዓለም ራሱ ሊሸከማቸው አይችልም ነበር ይላል። ስለዚህ በመጽሐፍት ያልተጻፉ እውነተኛ ታሪኮች፣ ድርጊቶች፣ ተአምራቶች እንዳሉ መጽሐፍ ቅዱስ ይመሰክራል አይመሰክርም? ይመሰክራል። ለዚህ ነው የፕሮቴስታንቶች እምነታቸው፣ ሐሳባቸው፣ ትምህርታቸው ከራሱ እንመካበታለን ከሚሉት ከመጽሐፍ ቅዱስ የተቃረነና የተጣላ ነው የምንለው ለዚህ ነው። አንዱ መሰረታዊ ነገር ይሄ ነው ክርስቲያኖች። በጣም ሁለተኛው እንዲያው ለዛች ይህን ጽሑፍ ለላከችልኝ ለጓደኛዋ ይሁን አይሁን አላውቅም እንጂ በነገራችን ላይ የፕሮቴስታንት አንዱ መሰረታዊ ስህተቱ እያደመጣችሁ ነው አይደለም? መሰረታዊ ስህተቱ መጽሐፍ ቅዱስን አሁን እንዳልኳችሁ ወንጌሎቹ አራት ናቸው። የጳውሎስ 14ቱ መልእክታት፣ የቅዱስ ጴጥሮስ 3ቱ፣ የቅዱስ ዮሐንስ 2ቱ መልእክቱ፣ ሉቃስ የጻፈው የሐዋርያት ስራ፣ ከዚያ በኋላ የቅዱስ ዮሐንስ የቅዱስ ጴጥሮስ 2 መልእክታት፣ የቅዱስ ዮሐንስ 3 መልእክታት፣ የይሁዳ መልእክት፣ የያዕቆብ መልእክት እነዚህና ራእየ ዮሐንስ እነዚህ የሐዲስ ኪዳን መጻሕፍት ይሆኑ ብለው የወሰኑ ሊቃውንት ልክ እንደዚህ ውሳኔ ያሳለፉባቸው የቤተ ክርስቲያን ጉዳዮች በጣም ብዙ ናቸው። ለምሳሌ መጻሕፍቱ እኒህ ናቸው አስራው ማለት ቀኖና መጻሕፍትን ይመለከታል ማለት ነው። እነዚህ ቀኖና መጻሕፍትን የሰሩ አባቶች ግን ቀኖና ቤተክርስቲያን የሆኑ ሌሎች ብዙዎቹን ቀኖናዎችም ወስነዋል። ስለዚህ ፕሮቴስታንት ምን ችግር ይገጥመዋል ማለት ነው? የቤተ ክርስቲያን አባቶች ከወሰኗቸው ውሳኔዎች አንዷን ብቻ ተቀብሎ ሌላውን አልቀበልም ነው ያሉት ማለት ነው። አያችሁ ስህተታቸው ገብቷችኋል አይደለም? ካልሆነ ይሄን መጽሐፍት የት አገኙት? መጽሐፍ ቅዱስ ብቻ ለማለት እኮ በዚያ ዘመን በሐዋርያት ዘመን እነዚህ መጻሕፍት በተወሰኑበት ዘመን የነበሩ መጻሕፍት እጅግ በጣም ብዙ መጻሕፍት አሉ። የተጣሉ የኑፋቄ የክደት መጻሕፍት፣ የስህተት መጻሕፍት አሉ። እንደገና ደግሞ ለሕዝብ የማይሰራጩ ትውፊት ሆነው በስርዓት የቀጠሉ ለምሳሌ የምንቀድሰው ቅዳሴ ከጌታ ቅዳሴ በፊት የጌታ ቅዳሴ ብለን የምንቀድሰው ቅዳሴ እንዴት ተጀምሮ እንዴት አደገ፣ እንዴት እዚህ ደረጃ ደረሰ? መጽሐፍት የተጻፈ ራሱ በመጽሐፍ የተጻፈው በኋላ ነው። እድገቱ ግን ቀስ በቀስ በቃል ከዛ ከሐዋርያት ጀምሮ የመጣ ነው እና ያን ስርዓት አምልኮቱን እነሱ ሁሉ ሳይቀበሉ ነው የቀሩ። ያው እንደሚታወቀው ፕሮቴስታንት 16ኛው ክፍለ ዘመን ስለተነሳ ማለት ነው። እንዲያውም የመጀመሪያዎቹ ዘመን ፕሮቴስታንቶች አሁን እነዚህ የሚጠይቁ ፕሮቴስታንቶች ከሚጠይቁ ብዙዎቹን አይቀበሏቸውም። እውነቱን ለምሳሌ እምነቱን ለመናገር ማለት ነው። እነ ሉተር የእመቤታችን ክብር ይቀበላሉ። ለምሳሌ ምናልባት አንዳንድ አነስተኛ ልዩነት እና የፕሮቴስታንት መሰረታዊ ልዩነቱ ይሄ ነው። ስለዚህ ፕሮቴስታንት በራሱ ሐሳብ ራሱ የተሳሳተ ነው። ቀኖና መጻሕፍትን እነዚህ መጻሕፍት የሚቀበል ከሆነ እነዚህ መጻሕፍት የተወሰኑባቸው እነዚህ መጻሕፍት የወሰኗቸውን ሊቃውንት ሌሎች ውሳኔዎችና ሌሎች ያስረከቧቸው ሁሉ መቀበል አለበት። ይህን ያነሳሁት ለምንድን ነው? እነዚህ መጻሕፍት ራሱ አንደኛ ከመጻፋቸው በፊት በቃል የነበሩ ትምህርቶች ናቸው። ቅዱስ ዮሐንስ እንዳለው በቃል ከነበሩ ትምህርቶች እጅግ አነስተኛ የአነስተኛ አነስተኛ ብቻ ነው የተጻፈበት። ክርስቲያኖች ይህን መያዝ አለባቸው። የአነስተኛ አነስተኛ ነው የተያዘበት። ስለዚህ በቃል የመጡ አሉ። በኋላ በትውፊት መንገድ ደግሞ መጥተው አዋልድ እያልን የያዝናቸው ትርጓሜዎቹ፣ ምስጢራቱ ቅድም ያልናቸው በሙሉ በዚህ መንገድ የመጡ አሉ። እነዚያም ሁሉ የቤተክርስቲያን አበው ሲያስረክቡ፣ በሌላ ቋንቋ መጽሐፍ ቅዱስ ራሱ አባቶች ያስረክቡን የትውፊት አካል ነው። የትውፊት አካል ነው እና ትውፊቱ ነው መጽሐፍ ቅዱስን የሰጠን። መጽሐፍ ቅዱስን የሰጠንን ትውፊት በአጠቃላይ ምንጮቹን ቢቀበሉ ይሄ ችግር ይፈታላቸዋል ማለት ነው። ይሄን ተለቅ ያሉት ቴዎሎጂ ተምረናል የሚሉት ፕሮቴስታንቶች በውይይት በክርክር ይህን ሀሳብ በአሁኑ ጊዜ ብዙዎቹ እየተቀበሉት ያሉ ይመስላሉ። ብዙዎቹ በተለይ በውጭ ሀገር ያሉት ለምን ራሳቸውን የሚጎዳ ስህተት መሆኑንም እያወቁ ያሉ አሉ። በነገራችን ላይ አንዳንዶቹ እኛ ሀገር እንዲያውም ጥላቻም ስለሚያየልባቸው ነው እንጂ ይሄ በጣም ያን ያክል የሚያከራክርም ነገር ሊሆን አይገባውም። ይሄን ካልኩኝ እንግዲህ ሶስተኛው ደግሞ ልጅቱ ያነሳችው ጥያቄ እንትን አለው logic የሚባል ይሄ አመክንዮ ምንድነው? ለዮሐንስ ሲሰጣት ነው እንጂ የተጻፈው ከዚያ በኋላ ሞተች፣ አረገች እንደዚህ የሚል አልተጻፈም የሚል አይነት ጥያቄ አለው እና እንደዚህ አይነቱን ጥያቄ ተወለደችም የሚል የለም መጽሐፍ ቅዱስ ላይ። እና ካልተወለደች ከየት መጣች? መጽሐፍ ቅዱስ ላይ የሌለ ነገር አንቀበልም የሚባል ከሆነ ከየት መጣች እመቤታችን? ሰው መሆኗን በምን ማረጋገጥ ይችላሉ? ይቻላል? ይሄ ማለት ጥያቄያቸው በጣም ግልብ ላይ ላይ የሆነ መሰረት የሌለው ነው። ሁሉ አልተጻፈም የሚለውን ለማስረዳት እናያታለን እመቤታችንን ቢያንስ መልአኩ ቅዱስ ገብርኤል ሲያበስራት ጀምሮ በሐዲስ ኪዳን ታሪኳ ተመዝግቦ እናገኛለን። ከዚያ በኋላም ሌሎች ታሪኮች እንደዚያ ሲላት ብቻ ልጅቱ እንዳለችው በመስቀሉ ላይ እዛ ቆማ ብቻ እናዋት እናት ሲለው ብቻ ሳይሆን በኋላም በትንሳኤውም ላይ ታሪኳ ተጽፏል። ሌሎቹም ታሪኳ ላይ እመቤታችን እንዳለች ተጽፏል። እና ይሄን ነገር እሷ በጠየቀችው በራሷ መጠን ለመመለስ ካስፈለገ መወለዷስ ሰው መሆኗስ በምን ታወቀ? እንዴት አድርገን ማወቅ እንችላለን ብሎ መጠየቅ ይገባል። ያ መወለዷን የሚያሳይ ታሪክ የለም ማለት አልተወለደችም ማለት አይደለም። ታዲያ መሞቷ ካልተጻፈ አልሞተችም ማለት ነው። የት ነው ያለችው? የት ነው የምትኖረው? ይሄ የእነሱን አስተሳሰብ ለመጠኑን ለማስረዳት ነው እንጂ እንዲህ ብሎ መመለስም የሚገባ ሆኖ አይደለም በእውነቱ። ታዲያ ይሄን ካልን የእመቤታችን እረፍቷ ሲደረግ የነበሩ ሰዎች አሉ። ሌሎች ሐዋርያት መቼስ አርፈዋል፣ ሰማዕትነት የተቀበሉት ሞተዋል። እነሱም ታሪክ በየአረፉበት ዘመን ነው የሚጻፈው እንጂ በሌላው ዘመን ባልሞቱበት ዘመን አይጻፍም ማለት ነው። እና የእመቤታችንን ታሪክ እረፍቷን የተመለከተ የአይን ምስክር ስታርፍ ከነበሩ ሰዎች የአይን ምስክር የጻፈው እስካሁን የሚታወቅ የአንድ ሰው ነው። እኔ የማውቀው እንግዲህ መምህር ዳንኤል ካለ ይጨምርልናል። ይሄም ዲዮናስዮስ የሚባል ቅዱስ ጳውሎስ ግሪክ ከገባ በኋላ መጀመሪያ ያሳመነው የቅዱስ ጳውሎስ የመጀመሪያው ደቀ መዝሙር ነው። በሌላ በቅርብ ጊዜ በአንድ ምንጭ ቅዱስ ጢሞቴዎስ ራሱ ቅዱስ ጳውሎስ መልእክት የጻፈለት በዚያ ዕለት እንደነበረ የሚያስረዳ እመቤታችን ስታርፍ የሚያስረዳ ይቻለው ከአርድእት ከኋለኞቹ ግን ዲዮናስዮስ ነው። ዲዮናስዮስ በጣም ትልቅ ፈላስፋ ጸሐፊ ስለነበረ አንዱ የመዘገበው ምክንያቱም ዲዮናስዮስ ታሪኩን ትንሽ እዚህ ሃይማኖት አበው ላይ ዲዮናስዮስ የሚል አለን፣ በዚያ ይታወቃል። ዲዮናስዮስ ጌታችን በተሰቀለ ዕለት ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት ፀሐይ ጨልማለች አልጨለመችም? አዎ፣ ያንን ሲመለከት ቀኑን ዕለቱን በማስታወሻ መዝግቦ ይዞ የነበረ ሰው ነው ዲዮናስዮስ ማለት። በኋላ ቅዱስ ጳውሎስ ግሪክ ወርዶ አቴና ገብቶ ሲያስተምር አቴና ወይም አቴንስ የአሁኑ አቴንስ ትልቅ የፍልስፍና ሀገር ስለሆነች የነ አፍላጦን የነ ፕላቶ የነ አርስጣጥለስ የነ አርስቶትል የሌሎቹም የፈላስፎች ሀገር ናት እና በጣም ፍልስፍና፣ arithmetic፣ geometry፣ ፓይታጎረስ፣ rhetoric የሚባሉ የጥንት የሳይንስ ትምህርቶች ያደጉባት ሀገር ስለሆነች ይህን ለመማር በጣም ብዙ ሊቃውንት ወደዚያ ይወርዱ ነበር። ለምሳሌ እኛ የምናደንቀው የምንወደው እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ጎርጎሪዮስ ዘእንዚናዙ፣ እነዚህ አሁን ከቤተ ክርስቲያን ሊቃውንት ግሪክ ወርደው ከተማሩት ውስጥ የሚታወቁ ናቸው። ሌሎች ብዙ ተምረዋል። በእውነቱ በጣም ብዙ ግሪክ በጣም የፈላስፎች ሀገር ነው እና አዲስ ፍልስፍና አዲስ እውቀት ሲመጣ ደግሞ አዲስ እውቀት የሚሰሙበት ቦታ ነበራቸው። ያ ቦታ አርዮስፋጎስ ይባላል። ማን ይባላል አልኳችሁ? በመጽሐፍ ቅዱስ አርዮስፋጎስ ይባላል። እና ቅዱስ ጳውሎስ ሄዶ አሁን ድረስ የግሪክ የከተማዋ እምብርቷ ላይ እንደ ፈፋ ነገር አለች። እዚያ ላይ የጣዖታት ቤተ መቅደስ አለ። አክሮፖሊስ ይባላል። አሁን ቴሌቪዥኖች ግሪክን ሲያሳዩ የሚያመጧት አሮጌ ቤት የሚመስል ብዙ ምሰሶች የቆሙባት አለች። የግሪክ ምልክት ናት። በነገራችን ላይ ልክ የፈረንሳይ አይፍል ታወርን እንደሚያመጡት፣ የየሀገሮቹ እንደዚህ ምልክት እንደሚያመጡት የግሪክ ያቺ ናት። በቴሌቪዥን የምናያት አክሮፖሊስ ትባላለች። እና እዚያ ያቺ አክሮፖሊስ የጣዖት ቤተ መቅደስ ናት። በጣዖታቶቹ በእያንዳንዱ ስር የጣዖቶቹ ስም የፀሐይ አምላክ፣ የጨረቃ አምላክ፣ የምን አምላክ እያሉ የብዙ አማልክትን ስም ጽፈው ጽፈው ግሪኮች በጣም ተራቃቂ ነን ባዮች ስለሆኑ እንዴ የማናውቀው አምላክስ ቢኖርስ ድንገት ብለው አሰቡና ለአንዱ ጣዖት ምን አደረጉ? ለማይታወቅ አምላክ፣ ለዘኢይትአመር አምላክ ብለው ጻፉበት። እንግዲህ ለማያውቁት ማለት ነው። እና ቅዱስ ጳውሎስ ግሪክ ገብቶ ሲጎበኝ ይህን ሲያይ የጣዖታትን ብዛት አይቶ አዘነም ተበሳጨም። ግን ደግሞ ይችን ለማይታወቅ አምላክ የሚለውን ሲያይ ደስ አለው። ቅዱስ ጳውሎስ መቼም ልዩ ሀብት የተሰጠው ነው። ልዩ ሀብት በቅዳሴያችን እንደምነው ፈዋሴ ድውያን እንደምንለው እንደው የታመሙትን ሁሉ የሚያክም እና ያን የግሪክ የፈላስፎች በሽተኛ ሁሉ ለማከም መግቢያ የሆነችው ይቺ ቃል ነበረች። በኋላ ምን አለ ቅዱስ ጳውሎስ? ኑ ይሄንን የማይታወቀውን አምላክ ልንገራችሁ ሲል ግሪኮች ይሄማ አዲስ ነገር ተገኘ አሉና አዲስ ነገር የሚሰሙበት አርዮስፋጎስ አደባባይ እንሂድ አሉት፣ ወሰዱት። እዚያ በኋላ ጌታችንን የተመለከተ አዲሱ አምላክ እርሱ እንደሆነ፣ የሁሉም ፈጣሪ እንደሆነ፣ ከዚያ እንዴት እንደተሰቀለ፣ እንዴት እንዳዳናቸው፣ ሲሰቀል ፀሐይ እንደጨለመች፣ ጨረቃ ደም እንደመሰለች፣ ይህን ሁሉ ታሪክ ሲናገር የዛ ጊዜ የነበረው ፈላስፋ ዲዮናስዮስ ቁጭ ብሎ ይሰማ ነበርና ፀሐይ የጨለመበትን ቀን ጠየቀው። ሲጠይቀው ወቅቱን ጌታ የተሰቀለበትን ነገረው። ሲነግረው ጌታ በተሰቀለ ጊዜ ማስታወሻ ይዞ ስለነበር ዲዮናስዮስ አውጥቶ ሲያየው ጊዜው ትክክል መሆኑን አገኘው። በዚህ ምክንያት በዚያን ዘመን ድንቅ ፈላስፋ የነበረው ዲዮናስዮስ በክርስቶስ አመነ፣ ጣዖታቱን ካደ፣ የቅዱስ ጳውሎስ የመጀመሪያ ደቀ መዝሙር ሆነ። በአቴናም የመጀመሪያው ትልቅ መምህር ሆነ። ከዚያ በኋላ እመቤታችን በምታርፍ ዕለት መንፈስ ቅዱስ ከሐዋርያትን ከመላው ዓለም ሰብስቦ ኢየሩሳሌም በደመና ላይ አምጥቶ ሲያወርዳቸው እንደ ቅዱስ ጳውሎስ ደመና ጠቅሳ እመቤታችን የምታርፍበት ቦታ ከመጣቸው አንዱ ዲዮናስዮስ ነው። አሁን እየተናገርክ ያለሁት ታሪክ ነው። እየሰማችሁ ነው አይደለም? በጣም ጥሩ ታሪክ ነው። ይሄ ዲዮናስዮስ የእመቤታችንን እረፍት ከዚያ በኋላ የነበሩት ሐዋርያት በነገራችን ላይ ስለ እመቤታችን እረፍት አልጻፉም። ሳይጽፉ የሚያስፈልገው ጽፈው ሌላውን በቃል አስተምረው ሄዱ። ዲዮናስዮስ ግን ጽፎት የእርሱ ከአይን ምስክሮች እመቤታችን ስታርፍ ያ ሁሉ ተአምር ሲደረግ ከነበሩት የአይን ምስክሮች ጽሑፍ የተገኘው የዲዮናስዮስ ነው። ይህን እንድታጠኑት ነው። ይህ ጽሑፍ ከዚያ በኋላ በብዙ ምንጮች እየተገላበጠ መጥቶ ለምሳሌ እኛ የእመቤታችን እረፍት ጥር 21 ነው። ከዚያ በኋላ ደግሞ እንደገና ጌታ ስጋዋን ቅድም መነሻ የጥያቄው ፍልሰታ የሚል ነው። ፈለሰ ማለት ከአንድ ቦታ ወደ ሌላ ቦታ ሄደ። በአማርኛ እንዲያውም ፈላሻ የሚል ቃል ታስታውሳላችሁ። ፈላሲ፣ ፈለሰ፣ ሄደ ማለት ነው። እና መጀመሪያ ፍልሰተ ስጋሃ ሲባል መጀመሪያ ስጋዋን ከምድር ወደ ገነት አፍልሰውታል። ፍልሰት የሚለው ቃል ይሄን ነው የሚመለከተው። ከዚያ በኋላ ደግሞ እንደገና ሰጥቷቸው ቀብረው እመቤታችን ተነስታ ስትሄድ ቶማስ አግኝቷታል። ትንሣኤ ዕርገት የምንለው ይሄ ነው። በጣም ጥሩ። እንግዲህ ይሄ ነው ታሪኩ። እና ይሄን ታሪክ ደግሞ ጥር 21፣ ሌሎቹ August 15 ነው በእነሱ የሚያከብሩት፣ በእነሱ አቆጣጠር ሄደው፣ አሁን ምዕራባውያን ባለው በአዲሱ የጎርጎሮሳዊ አቆጣጠር። ግን ይሄን የመጀመሪያ ምንጩ ወደ እኛና ወደ ግብጽ ወደዚህ ይዞት የመጣው ደግሞ ቅዱስ ማርቆስ ሐዋርያዊ ነው። ቅዱስ ማርቆስ ሐዋርያዊ ከጥንት ከኢየሩሳሌም ይዞት የመጣው ምንጭ እረፍቷ ጥር 21፣ ይሄ እርገቷ ትንሣኤዋ ነሐሴ 16 መሆኑን የሚናገረውን እንደገና በኋላ ጽፎ ተተርጉሞ ያገኘነው ደግሞ ሌላ ዲዮናስዮስ የሚባል ከ535 እስከ 566 ዓመተ ምህረት ድረስ የነበረ 33ኛው የእስክንድሪያ ፓትርያርክ ነው። ይህን ደግሞ መዝግቦልን የተገኘ ስንተኛው ፓትርያርክ አልኳችሁ? ከቅዱስ ማርቆስ ጀምሮ 33ኛው ፓትርያርክ ዲዮናስዮስ ይባላል። የፕትርክና ዘመኑ ከ500 ካልተሳሳቱ ከ535 እስከ 566 ድረስ ዓመተ ምህረት ድረስ ለ31 ዓመት በእስክንድሪያ መንበር ፓትርያርክ የነበረ። ይሄ ዘመን በጥንቷ በገናናዋ ሮም መናገሻዋ የአሁኗ ኢስታንቡል የጥንቷ ቁስጥንጥንያ ሆና ሀጊያ ሶፊያ ያሰራት ዮስጥንያኖስ በነበረበት ዘመን ነው። ዮስጥንያኖስ እኛና እነሱ በኬልቄዶን ጉባኤ ምክንያት ስለተለያየን ይሄንን ፓትርያርክ አግዞ እዚያ ወስዶት በዓሏ ሲከበር በዓሉ እንዲህ አይደለም የሚከበረው፣ እረፍቷ ጥር 21 ነው፣ ትንሣኤ ዕርጋቷ ደግሞ ነሐሴ 16 ነው ብሎ ቅዱስ ማርቆስ ከኢየሩሳሌም ያመጣልን የጥንት ምንጭ አለን ብሎ ወደ ጽር እንደገና ተርጉሞ የሰጠውና ወደዚያ ያስፋፋው ደግሞ ይሄ ዲዮናስዮስ 33ኛው የእስክንድርያ ፓትርያርክ ነው። ይህን ታሪክ ነው የኢትዮጵያ ቤተክርስቲያን የምትጠብቀው። አንድ ሰው የእነዚህን ታሪኮች ፈልጎ አግኝቶ ሊመሰክር እንትን ሊያመሳክር ሊያረጋግጥ ይችላል ማለት ነው። ታሪኩ ይሄን የተመለከተ ነው። የእመቤታችን ትንሣኤ ዕርጋታ ያ እንዴት እንደሆነ አሁን በበዓሉ ስለሚነገር እኔ ረጅም ጊዜ ወስጃለሁ፣ ከዚህ በላይ አልናገርም። ታዲያ ዲዮናስዮስ ካያቸው ነገሮች አንዱ ምንድን ነው ካላችሁ ጌታ ሲወርድ ከነቢያት ከሙሴ ጀምሮ እነ ዳዊት በሙሉ እና የብሉይ ኪዳን ቅዱሳን በሙሉ ሐዋርያት ከበው መላእክት ይላል። ለምሳሌ አንድ ማን ነው የሚባል ይሄን የሰበሰበ እነ ዲዮናስዮስን ሁሉ የሰበሰበ ሹሜከር ነው አይደለም? Virgin Mary የሚል መጽሐፍ የጻፈ አንድ ሰው አለ። የእነሱን ሁሉ የሰበሰበ እና ሹሜከር ተርጓሚው ነው እንጂ እንትና ነው ለካ የሰበሰበው። ማን ነበረ ይሄ? መክሲሞስ በስድስተኛው ክፍለ ዘመን የነበረው የምስራቁ ሊቅ ማለት ነው። እና እዚያ ላይ እንደተጻፈው እነሱም በምስክርነት ያዩትን ሲገልጽ መላእክት ክንፍ ለክንፍ ገጥመው ነፍስን የሚያጠፋ ዝማሬ ሲዘምሩ በዓይናቸው አይተዋል። በዚያ የነበሩት እጅግ መሬት ስትንቀጠቀጥ በዚያ የነበሩ ሁሉ አይተዋል። እንዴት ይሰግዱላት እንደነበረ ምን እንደተባባሉ በጣም በሚያስደንቅ ከማረፏ ቤት ፊት ራሱ ቅዱስ ገብርኤል ዘንባባ ይዞ ማረፊያዋ እንደደረሰ በሰማይ ያሉ መላእክት በደስታ እንደሞቱ እመቤታችን ሂዳ ለማግኘት እንደጓጉ ከሲኦል ወደ ገነት በሷ ስለተሻገሩ ቅዳሴ ማርያም እንደሰሙት ምን አይነት ጉጉት እንደነበራቸው አስገራሚ ነገር ያዩትን ዲዮናስዮስ የጻፈው እዚያ መጽሐፍ ላይ ተጽፏል። በጣም አስገራሚና አስደናቂ ነው። እና ይሄ ሰው ምን ይላል? ይሄ ሰው ምን ይላል? ዳዊት በገናውን ይዞ ቅድም በጥያቄው የተነሳውን ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚለውን ዘምሯል ይላል። ይሄን ዲዮናስዮስ ሰምቻለሁ ይላል። የአይን ምስክር ያለበት ነው። እና ስለ እመቤታችን መሆኑ በዚህ ተረጋግጧል። አንዱ ታሪኩ ባጭሩ ይህን ይመስላል። የሌሎቹ ምስጋናዎች፣ ዝማሬዎች፣ የተፈጸመው ነገር ከዚያ በኋላ እንደገጠመ ይህን በታሪካችን በብዙ መጽሐፍ ተጽፎ ስለምታገኙት ያንን አንብባችሁ ይህን ሂዱ። ለማሳየት የሞከርኩት ታሪኩ የአይን ምስክሮች ሁሉ የነበሩበት እውነተኛ ታሪክ መሆኑንና የተመዘገበ መሆኑን ለመግለጽ ነው የሞከርኩት። እርግጠኛ ነኝ መምህር ዳንኤል ይጨምርልናል። ሶስተኛው መልሳችን ከታሪኩ ቀጥሎ እነዚህ የመጽሐፍ ቅዱስ ክፍሎች ለእመቤታችን የተነገሩ ምሳሌዎች ናቸው ወይ የሚለው በጣም ጥሩ ነው። ሌላው ከፕሮቴስታንት ጋር ልዩነታችን አንዱ ትርጓሚያትን የአበው ትርጓሚያትን አይቀበሉም። የአበውን ቀኖና ተቀብለው የአበውን ትርጓሜ አልቀበልም ማለት ስህተት ነው። የመጽሐፍ ቅዱስን ቀኖና ከተቀበሉ በኋላ የመጽሐፍ ቅዱስን ትርጉም በዚያው መሰረት ነው ያለባቸው። ይሄ ጌታ ተናግሯል፣ ቅዱስ ጴጥሮስም ተናግሯል። ይሄ በመንፈስ ቅዱስ የተናገረ ነው፣ የተነገረ ትንቢት ነው። በመንፈስ ቅዱስ ነው የሚተረጎመው። ስለዚህ መንፈስ ቅዱስ እኛ አጥብቀን የምንይዘው ይሄ ጉሳተ ልብ ወይም ደግሞ ግምት speculation የኢትዮጵያ ቤተክርስቲያን እና ሌሎቹም ጥንታውያን አይቀበሉም፣ አንቀበልም። ምክንያቱም መንፈስ ቅዱስ ለምን እንደተነገረ የሚያውቀው መንፈስ ቅዱስ ነው። እንኳን ለእመቤታችን ለሌላም ተነግሯል ያልኳችሁ ስለ ኤልያስ እኮ መቼ እንደሚመጣ ትንቢት ተነግሯል በመጽሐፍ ቅዱስ አይደለም እንዴ? ስለ እነ ዮሐንስ መጥምቅ ተጽፏል። እንኳን ስለ እመቤታችን። እንዲያውም ቅዱስ ጳውሎስ ምን ይላል መሰላችሁ? ቅዱስ ጳውሎስ አንደኛ ጢሞቴዎስ ላይ ነው መሰል ይችን አንብቤ እተዋዋለሁ። የሱን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይችን ትእዛዝ አደራ እሰጥሃለሁ ይላል። ስላንተ እንደተነገረው ትንቢት። ስለ ጢሞቴዎስ የት ላይ ነው የተነገረው? እስቲ ስለ ጢሞቴዎስ እኮ አሁን ለብቻው ለጢሞቴዎስ ተጽፏል፣ ለሐዋርያት ለአገልጋዮች ግን ተጽፏል። ያንንም ራሱ ጌታ በዚህ ላይ በእውነት መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው የሚለው አንዱ የኢሳይያስ መሆኑን አምጥቶ ሌሎቹንም ትንቢቶች ተነግሯል በእውነት። እና ራሱ ያቺ ሴት ለምሳሌ አሁን ይችን እህታችን የጠየቀቻት ለምሳሌ ያ ትንቢት ስለ ቤተ ክርስቲያን ነው እንጂ ስለ እመቤታችን ሳይሆን ስለ ቤተ ክርስቲያን መሆኑን ማን ነገራት? እንዲህ ከማን አገኘችው? ለምሳሌ ገብቷችኋል አይደለም?
ራሱ መጽሐፍ ቅዱስ ስለ ቤተ ክርስቲያን ነው ካላል መጽሐፍ ቅዱስ ብቻ ነው የምቀበል ካለች በኋላ መጽሐፍ ቅዱስ ይሄ ትንቢት ስለ ቤተ ክርስቲያን ነው እንጂ በቀኝ ንግስቲቱ በቀኝ ትቆማለች ያለው ስለ እመቤታችን አይደለም ብሎ የሚናገርበት ቦታ ታዲያ ከየት አመጣችው? እሷ የነገሯትን የጥንት ሊቃውንት የተረጎሙትን ሳይሆን እርግጥ ቤተክርስቲያን መሆኗንም የጥንት ሊቃውንትም ተርጉመዋል። ግን የራሷ ሰዎች የነገሯትን ብቻ ነው የምታምነው ማለት ነው። የራሷ ሰዎች ከየት አገኙ? እና የምትከራከርበትም መንገድ ስህተት ነው። ምክንያቱም ስለ እመቤታችን አይደለም ለማለት ከምን አገኘችው? ትንቢት እንዴት ነው የሚተረጎመው? እንዴት ነው የሚተረጎመው? እንደማን ናቸው የተረጎሙት? መቼ ነው የተረጎሙት? ይሄ በጣም መሰረታዊ ነገር ነው። ስለዚህ ይሄ ሁለቱም መጽሐፍ ቅዱስ ላይ ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለው መዝሙር 133ም ያለው ንግስቲቱ በቀኝ ትቆማለች የሚለው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ግን ንግስቲቱ በቀኝ ትቆማለች የሚለው ስለ እመቤታችን ብቻ ላይሆን ይችላል። ምክንያቱም ቅድምም ባነሳ ነው። ለምሳሌ መጽሐፍ ቅዱስ አንበሳ ስለ ክርስቶስ ምሳሌ ሆኖ መጽሐፍ ቅዱስ ላይ አለ። እንዲያውም ስለ ዲያብሎስ ምሳሌ ሆኖ እዚሁ መጽሐፍ ቅዱስ ላይ አለ። አንድ ነገር ስለ ብዙ ነገር ምሳሌ ሊሆን ይችላል። ለዚያም ነው ብዙ ትርጓሜያት የሚያስፈልጉት እና እነዚህ ትንቢቶች ብቻ አይደሉም፣ ብዙ ትንቢቶች ስለ እመቤታችን። እንዲያውም እመቤታችን ስለ እመቤታችን ትንቢት ካልተነገረ ስለማን ይነገራል? ራሷ እመቤታችን እኮ ምን ብላለች? እስመ ገብረ ሊተ ኃይለ አብያተ፣ ለኔ ታላቅ ነገር አድርጎልኛል አለች። ምን አድርጎልኛል አለች እመቤታችን? ለእመቤታችን የተደረገው በጣም ታላቅ ነገር እግዚአብሔር ለእመቤታችን ያደረገው ለማንም አላደረገም። ቢያንስ ወላዲተ አምላክ መባልን ማንም መላእክትም ጻድቃንም ሰማዕታትም ማንም አያገኛትም፣ ሊያገኛትም አይችልም። እና አለማስተዋልም ነው። እግዚአብሔር የዚያችን እህት የአይነት ጥያቄ ያላቸውንም እግዚአብሔር አእምሯቸውን ይመልስልን። ረጅም ጊዜ በመውሰዴ በጣም ይቅርታ። መምህር ዳንኤል መጨመር አለበት በዚህ ጉዳይ ላይ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። በጣም በእውነት ከሚገባው በላይ ተብራርቶ በግልጽ ሁላችንም እንደሚገባን ነው እርግጠኛ ነኝ። ይሄንን ነገር ለወደፊትም በማያዳግም መልኩ ነው መልስ የተሰጠበት። እንድትጨብጡት በዋናነት የሚያስፈልገው አንዲት ነገር ብቻ ብዬ ወደ መምህር አልፋለሁ። አሁን ብዙ ሰው የሚያስበው ይሄ መጽሐፍ ቅዱስ ብቻ ነው፣ በቃ ከዚህ ውጭ ያለ ነገር አንቀበልም ብለው የሚያስቡ አሉ። ቅድም አሁን መምህር እንደነገሩን ግን ጌታ ኢየሱስ ክርስቶስ በዚህ ዓለም እያለ የሰራው ስራ ቢጻፍ ይሄ ይችለው ነበር እንዴ? በቃ ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ታሪክን ትውፊትን ይዛ የምትሄድ ናት። መጽሐፍ ቅዱስ ብቻ አይደለም፣ ብዙ ያልተጻፈ አለ። ስለዚህ ስለ እመቤታችን ታሪክ እንዲሁ ከሰማነው ብቻ ሳይሆን በቦታው ኖሮ የጻፈውን እዛው ቦታ የነበረውን ነው አሁን የተተረከልን። ስለዚህ ቤተክርስቲያናችን ስለ እመቤታችን እረፍቷ፣ ስለ ትንሣኤዋ፣ ስለ እርገቷ የምትናገረው ምስክር አላት፣ ማስረጃ አላት። እንዲሁ እንደው ልብ ወለድ ታሪክ ነገር አይደለም፣ የፈጠራም አይደለም። እየተግባባን ነው አይደለም? በዚህ ላይ ደግሞ መምህር ያክሉበታል።
ያው ትእዛዝ ነው፣ ሰምታችኋል። ያው እንግዲህ ትእዛዝ ስለሆነ በመጠኑ ጨምራለሁኝ። በእውነት ቃለ ሕይወት ያሰማልን መምህራችን መምህር ብርሃኑን። እንግዲህ አብዛኛው ነገር ይሄ የታሪክ ጥያቄ ስለሆነ ታሪክ ጥያቄ ከመጽሐፍ ቅዱስ ከተጻፉት ከተጻፈበት የመጽሐፍ ቅዱስ አውድ ሳይወጣ ግን በመጽሐፍ ቅዱስ ውስጥ የነበሩ የተነገሩ ስማቸው የተነገረ ትላልቅ ሰዎች እንደ ታሪክ የጻፉትን ምስክር፣ ምክንያቱም እንደ መጽሐፍ ቅዱስን አናምንም ቢል ሰው በታሪክ የተደገፈ መሆኑን በሚገባ አስረድተውናል። የመጨረሻ ላይ የተናገሩትን መሰረት አድርጌ ትንሽ ነገሮች እጨምራለሁኝ። የሁለቱን እህታችን ያነሳችው ጥቅሶች እንግዲህ ይሄን መሰረት አድርጎ ብዙ ጊዜ እንደዚህ በጥቅስ ተመስርተው ጥያቄ ሲቀርቡ መጀመሪያ ምን ማሰብ ያለብን ነገር ቤተክርስቲያን ቅድም አባታችን በደንብ ተናግረውታል፣ መልስ አላት። ቤተክርስቲያን የማትመልሰው ጥያቄ የለም። ጌታችን ጋር ወደ እርሱ እየሄዱ ስንት አይነት ሰዎች ነበሩ ጥያቄ የሚጠይቁት? ፈሪሳውያን፣ ሰዱቃውያን፣ ረበናት፣ ጸሐፍት፣ እንደገና የሮም ወታደሮች፣ በጣም ብዙ ሰዎች እየሄዱ ይጠይቃሉ።
አንዱም ግን አልችለውም ተብሎ የተመለሳለ? መድኃኔዓለም አልችልም ብሎ የመለሰላቸው አሉ? የለም። ሁሉም ጥያቄያቸው ተመልሷል። ስለዚህ ቤተክርስቲያን አሁንም መድኃኔዓለምን የምታመልክ ቅድስት እናት ቤተክርስቲያን ክብር ይግባውና በሱ ቸርነት ሁሉም ጥያቄ መልስ አላቸው። ስለዚህ ይሄን መጀመሪያ እንድንተማመን ነው። ሁለተኛው ጥያቄ ስንመልስ እንዲህ አይነት ጥያቄዎች ሲመጡ መጀመሪያ ጥቅሱን እዚያው በራሱ መልስ አለው። የመጀመሪያው። ሁለተኛው አንዳንዶች ለመማር ለማሳሳት ለማጠራጠር ሳይሆን ለመማር የሚመጡ ካሉ አስፍቶ መመለስ፣ አብራርቶ መመለስ። አሁን ልክ መምህር ብርሃኑ እንዳደረጉት አብራርቶ አስደግፎ በምስክር መመለስ ነው። ሶስተኛው ደግሞ ለማስካድ ሰውን ለማጥፋት ለሚመጡ ደግሞ ራሳቸውን ጥያቄ ፈጥሮ መመለስ አለብን። በዚህ አይነት መንገድ ነው ጥያቄዎች የምንመልሰውና ክርስቶስም ልክ በዚህ አይነት መንገድ ይመልስላቸው ነበር። ክብር ይግባውና አሁን የተጠየቀው ጥያቄ መምህራችን ብለውታል። ጥያቄው የኛ እህታችን የኦርቶዶክሳዊቷ ሳይሆን ከዚያ በኩል ያለች ሌላዋ ሴት ጥያቄ ነው። አሁን ሁለቱ የተነሱ ጥቅሶች ላይ ልምጣ። የመጀመሪያው ንግስቲቱ በቀኝህ ትቆማለች። ንግስት ያላት እመቤታችንን ነው። ቤተ ክርስቲያን ብለው ፈትተዋል፣ አባቶችን ፈተውታል። በእኛ በትርጓሜም አለ። ግን ቤተ ክርስቲያን የምንላት በክርስቶስ ደም የተመሰረተችው መቼ ነው? ከእመቤታችን በፊት ነው? ከእመቤታችን በኋላ? አትፍሩ እንጂ አይዞ። አዎ፣ ከእመቤታችን በነሳው ስጋ በቀራንዮ በወርቀ ደሙ ነው አይደለም ቤተክርስቲያን የመሰረተው። ስለዚህ ከሷ ከቤተ ክርስቲያን በፊት መሰረቷ ማን ናት? እመቤታችን ናት። ቤተ ክርስቲያን ቤተ ክርስቲያን እንድትባል አምላካችን ከእመቤታችን በነሳው ስጋ በቀራንዮ ተሰቅሎ የኛን ሞት ሞቶ እዳችንን ደምስሶ ትንሳኤን ሰጥቶን ነው ቤተክርስቲያን እንግዲህ ለዓለም ይፋ የሆነችው። ስለዚህ ከዚያ በፊት እመቤታችን የዚህ ምሳሌ ባለቤት ሆናለች። ሌላው እንግዲህ ያው የተለያዩ ምሳሌዎች ይኖራሉ ከዚህ ጋር በተያያዘ። ሁለተኛው ጥቅስ አቤቱ ወደ እረፍትህ ተነስ አንተና የመቅደስህ ታቦት። ለየትኛው ቤተ መቅደስ ነው ይሄ የተነገረው? እስኪ ያችው ጠያቂ አብራርታ ይሄንን መልስ ትመልሰው። ታቦት የተባለው ማንኛው ነው? ወደ ጌታ ጋር አብሮ ያረገ ታቦት አለ ወይ? ታቦት እንግዲህ ዘማሪው ልበ አምላክ ቅዱስ ዳዊት በጥንቃቄ ነው ታቦት ነው ያለው። ጽላት ቢል ቃሉን፣ ታቦት ቢል ጽላቱን ለጌታ መስሎ ታቦትህ ጋር ተነስ አለው። ጽላቱ ጌታችን ስለሆነ በዚያ ስለመሰለ እንዲህ አይነት ታሪክ አለ ወይ? የብሉይ ኪዳን አምልኮን የሚገልጽ ከረፍት ጋር ተነስ ተብሎ የተነገረ ታሪክ አለ አብራሪልኝ ብሎ በመጠየቅ እዚያው መልስ መመለስ ይቻላል። የላቸውም። ሶስተኛው እንግዲህ ከዚህ ቀጥሎ የማነሳቸው ናቸው። እነዚህ ምንድን ናቸው? የመጀመሪያው ስለ ቅዱስ መጽሐፍ፣ ስለ መጽሐፍ ቅዱስ ያለን አረዳድ ነው። መጽሐፍ ቅዱስ የተጻፈው ጌታችን ካስተማራቸው ከ12 ደቀ መዛሙርት በሁለቱ፣ ከ72 አርድእት በሁለቱ ነው። ሌሎቹ ወንጌል አላስተማሩ? እስኪ ይሄን መልሱ። 12 10ሩ ሐዋርያት ወንጌል አላስተማሩ? የት ነው የተጻፈው የነሱ? ይሄን መጠየቅ ያስፈልጋል። የጻፉልን ከ12ቱ ሐዋርያት ማንና ማን ናቸው? ቅዱስ ዮሐንስና ቅዱስ ማቴዎስ ናቸው። ሌሎቹ ወንጌል እንዲያስተምሩ አልታዘዙ? አታዘዋል። ስለዚህ እነሱም ጽፈዋል፣ አስተምረዋል። ግን የመጽሐፍ ቅዱስ አካል የሆነው የሁለቱ ሐዋርያት ከ12ቱ ሐዋርያት የሁለቱ ነው። ከ72 አርድእት ጌታችን ሰባንም ሾመ ከሚላቸው ቅዱስ ሉቃስና ቅዱስ ማርቆስ ናቸው። ከአራቱ ወንጌሎች ሁለቱን የጻፉት። ሌሎቹ አላስተማሩም ወንጌል? የእነሱ ትምህርት የት ሄደ ብለን መጠየቅ አለብን። ይሄ አንዱ ጥያቄ ነው። ሁለተኛው የመጽሐፍ ቅዱስ አረዳድ፣ መጽሐፍ ቅዱስን ስንረዳ መጽሐፍ ቅዱስ የተጻፈው ወንጌል ማስተማር ከጀመሩ ከብዙ ዓመት በኋላ ነው። የመጀመሪያው መጽሐፍ የተጻፈው ወንጌልን ማስተማር ከጀመሩ ከ8 ዓመት በኋላ ነው። 8 ዓመት ሙሉ በምን ተመሩ ምዕመናን? ያን ሁሉ ትምህርት በምን ተመሩ? ይሄ ያልተጻፈ ወንጌል የምንለው ዘመን ነው። ለዚህ እንደዚህ አይነት ሰፊ መረዳት ያስፈልገናል። ከዚሁ ጥያቄ እንግዲህ ሳንወጣ አሁን የምንጠይቀው ጥያቄ ታዲያ የእመቤታችንን ዜናዋን ከጻፉት ወንጌላውያን ማን መጠቀስ ይችላል? አሁን ቅድም መምህር የነገሩን በግሪክ አቴንስ በአርዮስፋጎስ በትምህርት የምኩራቡ አለቃ ከሆነው ከዲዮናሲዮስ የተገኘው ምስክርነት ነው። ከ12ቱ ሐዋርያት አንዱ ያዕቆብ የእመቤታችንን ታሪክ ጽፏል። ይሄ በቤተ ክርስቲያን ነገረ ማርያም ይባላል። በሁሉም ጥንታውያን አብያተ ክርስቲያናት Proto Evangelium of Saint James ይባላል። ቅዱስ ያዕቆብ የጻፈው የጌታችንና የእመቤታችን ታሪክ ተብሎ ይታወቃል። ይሄንን ሊኖራቸው የሚችሉት ኦርቶዶክሳውያንና ጥንታውያን አብያተ ክርስቲያናት ብቻ ናቸው። በዚህ ታሪክ ሁሉም ታሪክ በጣም ብዙ ታሪኮች ተጽፈዋል። ወደ በኋላ የምመጣበት ጉዳዮች ይኖራሉ። ሌላው ያነሳቸው ጥያቄ መጽሐፍ ቅዱስ ከክርስቶስ ውጪ ሌላ ነገር አይናገርም ነው አዲስ ኪዳን። አሁን እዚህ ላይ አንድ ነገር እናንሳ። መጽሐፍ ቅዱስ ስለ ኤልሳቤጥ አያወራም? ስለ እመቤታችን አክስት አያወራም? ስለ ዘካርያስ አያወራም? ስለ ዮሐንስ አያወራም? እነዚህ ሁሉ ጌታ ከመወለዱ በፊት ናቸው። ስለ እመቤታችን ስለ ቅድስተ ቅዱሳን ድንግል ማርያም አይናገርም? የእመቤታችንን ትንቢት አልጻፈም? ታብዮ ነፍሴ የምትለውን እመቤታችን ጸሎቷን ጸሎተ እግዝእትነ ማርያም የሐዲስ ኪዳን ክፍል አይደለም? እንዴት ነው ሰዎች የሚያስቡት? ብዙ መጠየቅ አለብን የእግዚአብሔር ቤተሰቦች። ይሄ ብቻ አይደለም። እመቤታችን ከዮሐንስ ከመስቀል በኋላ አልታየችም፣ ታሪኳን አናውቅም ነው። የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 14 ላይ እመቤታችን በበዓለ 50 ጊዜ ከሐዋርያት ጋር እንደነበረች ቅዱስ ሉቃስ ጽፏል። ምን ሊሉ ነው እነዚህ ሰዎች? ከዚያን ጊዜ በኋላ እመቤታችን ከሐዋርያት አልተለየችም፣ ከዮሐንስ ጋር ነበረች ማለት እኮ ዮሐንስ ወሰዳት ማለት ከማን ጋር ነበረች ማለት ነው? ከሐዋርያት ጋር ነበረች እመቤታችን፣ አልተለየቻቸውም። ብዙ ነገር እየነገረቻቸው እነሱ የማያውቁትን ነገር እመቤታችን ነግራቸው ሐዋርያት ጽፈዋል። ምሳሌ ልናገር። ቅዱስ ሉቃስ የእመቤታችንን ስደት ሲጽፍ አብሮ ተሰዶ ነበር? ማን ነገረው? እስኪ ጠይቁ የእግዚአብሔር ቤተሰቦች። ቅዱስ ሉቃስ ቅዱስ ገብርኤል ለእመቤታችን ብቻ ቅዱስ ገብርኤልና እመቤታችን ቅዱስ ገብርኤል ሊቀ መላኩ ሲያበስራት ማን ነበር አብሮ አለ የነበረ ሐዋርያ? ማቴዎስ ነበር? ሉቃስ ነበር? ዮሐንስ ነበር? እና ከየት አግኝተው ጻፉት? ይሄን መጠየቅ አለብን። ስለዚህ እንደነዚህ አይነት ነገሮች ሲመጡ አእምሯችንን ሰፋ አድርገን ሳንደናገጥ ሳንፈራ ቅድስት እናት ቤተክርስቲያናችንን አባቶቻችንን ብንጠይቅ በጣም ብዙ ነገር ይነግሩናል። የሐዲስ ኪዳን ክፍል ውስጥ ከአራቱ ወንጌሎች ቀጥሎ ያለው የሐዋርያት ሥራ በአብዛኛው የሚናገረው ስለ መጀመሪያዎቹ ክርስቲያኖች ነው። ከመጀመሪያው ጀምሮ እስከ መጨረሻው ምዕራፍ ብታነቡት የሚናገረው የቤተ ክርስቲያንን መስፋፋት፣ ስለ ቅድስት ቤተ ክርስቲያንና ስለ ምዕመናን ቁጥር መስፋት፣ ቤተ ክርስቲያን ስላደረገችው በመላው ዓለም መስፋፋት ነው የሚናገረው። መጽሐፍ ቅዱስ እንዲህ ብቻ ነው ብለን ከሰዎች ጋር እንዲህ አይነት ጥያቄ ሲያመጡ እነዚህንም ነገሮች እንንገራቸው። መጽሐፍ ቅዱስ ስለ መጀመሪያዎቹ ክርስቲያኖች ይነግረናል። ቅዱስ ጳውሎስ 14ቱን መልእክቶቹ 14 ቦታዎች ብቻ ሳይሆን በተለያዩ ቦታዎች ስለተመሰረቱ አብያተ ክርስቲያናትና ስላሰማራቸው ደቀ መዛሙርት ለነሱ በግል የጻፋቸውና ስለ አብያተ ክርስቲያናት የተጻፉ ጽሑፎች ናቸው። ጥቅልል አድርጎ በማያውቁት ጉዳይ መልስ ስለሚናገሩ ሰዎች ቅድም መምህር ያሉት ማለት ነው። መጀመሪያ መጽሐፍ ቅዱስ ራሱ እንዴት እንደመጣ አያውቁት። ያገኙት መጽሐፍ ቅዱስ ከተጻፈ ከ1600 ዓመት 1500 ዓመት በኋላ በ1529 እንግዲህ ይሄ ብቻ ነው የምከተለው ብሎ እነሱ ወሳኞች ሆኑ ያገኙትን መጽሐፍ ማለት ነው። እንዴት እንደሆነ ስር መሰረቱን አያውቁትም። ያ መጽሐፍ ቅዱስ በቅድስት ኦርቶዶክስ ቤተክርስቲያን በተለይ ሐዲስ ኪዳን 27ቱን የቅዱሳት ሐዲስ ኪዳን መጻሕፍት ዘርዝሮ እነዚህን ነው የምንቀበለው ብሎ ያለው የኦርቶዶክስ አባት ቅዱስ አትናቴዎስ ነው። ይህንን እንኳን ታሪክ ወደኋላ ሄደው ለማየት አይሞክሩም። ስለዚህ እነዚህን ጥያቄዎች በጥያቄ መመለስ ያስፈልገናል። የመጨረሻው ያው እንግዲህ ቀጥታ ከጥያቄው ጋር መመለስ ያለበት የእመቤታችን የፍልሰቷ ነገር፣ የእመቤታችን የረፍቷን ነገር፣ የእመቤታችን ከጌታችን እርገትና ከጰራቅሊጦስ በኋላ የነበራትን
ሕይወት የተመለከተው ታሪክ እንዴት ተጻፈ፣ እንዴት ተገኘ? ቅድም መምህር የነገሩን ምስክሮቹን ነው። እነዚህ መጽሐፍት የተጻፉት ከ12ቱ ሐዋርያት አንዱ የሆነው የኢየሩሳሌም ሊቀ ጳጳስ ሆኖ እስከ ዕረፍቱ ድረስ በኢየሩሳሌም የነበረው የጌታ ወንድም ተብሎ የሚታወቀው ቅዱስ ያዕቆብ ነው የጻፈው የእመቤታችንን ታሪክ። ወደኋላ የነበረውንም ወደፊት ከሐዋርያት በኋላ የነበረውንም ይሄን ታሪክ በሚገባ ጽፎልናል። ስደቷን አሁን ግብጽ ብትሄዱ እመቤታችን የተሰደደችበት፣ ውሃ የጠጣችበት፣ ያረፈችበት፣ ተአምራት ያደረገችባቸው ቦታዎች በሙሉ ተጽፈው ታገኛላችሁ። ይሄ ምንድነው? ያለ ታሪክ ያለ ምንጭ ይሄን ሁሉ እምነትና ይሄን ሁሉ ትውፊት ልንቀበል አንችልም። እኛ ሞኞች አይደለንም። ያለ ምንጭ ልንከተልና ልናስተምር አንችልም። ከዚያ በኋላ ከሐዋርያት ጋር የነበራትን እረፍቷ እንዴት እንደነበር፣ ከእረፍቷ በኋላ ለምሳሌ ቅዱስ ቶማስን በዚህች ዕለት ሐዋርያት ከዓመት በኋላ ማለት ነው ሐዋርያት ያገኙትን ጸጋና በረከት እንዴት እንዳገኘ እንዴት እንደሆነ ይህን ሁሉ በደንብ አድርጎ የጻፈው ቅዱስ ያዕቆብ ነው። ይሄም የያዕቆብ ያው እንደ ወንጌል የሚቆጠር የያዕቆብ መጽሐፍ ፕሮቶ ኤቫንጌሊየም ይባላል። ቅዱስ ያዕቆብ የጻፈው መጽሐፍ ነው። እንግዲህ ይሄንን መሰረት አድርጎ ሌሎቹም ብዙ ታሪኮች አሁን ዛሬ የምናከብረው ጥያቄ የተጠየቀው ስለ ረፍቷ ስለ ፍልሰቷ ያለውን ነው። ከዚያ ውጪ ሌላ በጣም ብዙ ታሪኮች ያዕቆብ ጽፎልናል። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ ሁለቱም መምህራን በእውነት በሚያስደንቅ የእያንዳንዳችሁን ፊት ገጽታ መለከት ነበረ። በተመስጦ ሆናችሁ ነው እየተከታተላችሁ ያላችሁትና ምን ያህል ጥልቅ እንደሆነ እንደውም እኔ ምንድነው ትዝ ያለኝ አንዳንዴ አዲስ ዕቃ ስንገዛ ከእቃው ጋር አብሮ የሚሰጥ ምን አለ? ማኑዋል አለው አይደል? አሁን አንዳንድ ሰው በጣም ውድ የሆነ ዕቃ ገዝቶ አዲስ ዕቃ አምጥቶ ማኑዋሉን ሳያይ ዝም ብሎ በራሱ ይከፋፍተዋል። ያን ጊዜ ያንን ነገር ስለማያውቀው በራሱ እንትን ስለሄደ እቃው ሊበላሽ ሁሉ ይችላል፣ ብዙ ብር አውጥቶበት። አንዳንድ የመጽሐፍ ቅዱስን እንደው ዝም ብሎ ትውፊቱን ሳይታወቅ ታሪኩ ሳይታወቅ ትንሽ ነገር ብቻ ይዞ መምጣት ማበላሸት ነው የሚሆነው። ራሱ ሰውየው ይጠፋበታል። ለድነት የሆነው ሕይወት የምናገኝበት ቃል ምን ይሆነዋል? ጥፋት ነው የሚሆነው በእውነት። ለዚህ መጠንቀቅ ያስፈልጋል። እንደሌላው አይደለም፣ ዝም ተብሎ የሚተረጎም አይደለም። የእመቤታችን እረፍቷ የእመቤታችን ትንሣኤው እርገቷ ኦርቶዶክሳውያን እንዲህ ብለው ሲናገሩ ዝም ብሎ ነገር አይደለም። አሁን እንደሰማነው ታሪኩ ጥልቅ የሆነ በብዙ አባቶች የተመሰከረ ቤተ ክርስቲያኗ ይሄንን ለሺህ ዘመናት ይሄንን ነገር ስትናገሩ የኖረችው ናት። እና አሁን እንደተነሳው ጥያቄ እንግዲህ የቅዱስ ገብርኤልን ብስራት ስደቷን አብሮ የሌለ ሰው ከሌለ ማን ጻፈው የሚለውን ነገር መመለስ አይቻልም ማለት ነው። ስለዚህ እመቤታችን ራሷ ትነግራቸው ነበረ። ማርያም ምንድን ነው የምንለው? ፊደል እንላለን አይደል? የሁሉ መማሪያ ራሷ መምህርትም ታስተምራቸውም ነበር፣ ትነግራቸውም ነበር። እናትም ናት፣ ሁሉም ናት እመቤታችን ማለት ናት። ስለዚህ አሁንም ማፈር የለብንም። የትም ቦታ ሄደን እንደው አፋችንን ሞልተን እንናገራለን። እመቤታችን አርፋለች፣ እመቤታችን ተነስታለች፣ እመቤታችን አርጋለች እያልን እንናገራለን። ግልጽ ነው አይደለ? እግዚአብሔር አምላክ ለሁለቱ መምህራን ቃለ ሕይወት ያሰማልን። የመጨረሻውን ሶስተኛውን ጥያቄ እንጠይቅና በዚሁ ጉባኤያችንን እንፈጽማለን። ወደ ማጋ ነበረ መምህር ጋ ነው ረሳው ማጋ እንደነበር። እንዲህ ይላል ጠያቂው፣ ሴቱን ወንድ አላወቅኩም። የጤና ባለሙያ ነኝ። ብዙ ጊዜ ሰዎች ደም ሊሰጡ ሲመጡ አንገቴ ላይ ክር ወይም ማተብ ስለሚያዩ ነው መሰለኝ በኦርቶዶክስ እምነት ደም መስጠት ይፈቀዳል ወይስ አይፈቀድም ይሉኛል። በተለይ ይህን ጥያቄ የሚያነሱት ብዙዎቹ ቆራቢዎች ነን ብለው ነው መጀመሪያ ጥያቄ የሚያነሱት። እኔም እንደ ባለሙያነቴ ሰውን ማዳን ስለሆነ ምን ችግር አለው እያልኩ እመልሳለሁ።
አሁን ቁጭ ብዬ ሳስብ የኔ ራሴ ነው እየመለስኩ ያለሁት እንጂ የቤተ ክርስቲያንን መልስ አይደለም። በተለይም ቆራቢዎች ነን የሚሉ ሰዎች በደንብ መልስ መስጠት እንድችል በመምህራን መልስ ይሰጥበት ዘንድ በትህትና ጠይቃለሁ የምትል ምናልባት ሴት ትሆናለች ብዬ ገምታለሁ። እንግዲህ የጤና ባለሙያ ናት። እዛ በምታገለግል ሰዓት ሰዎች ያው ደም ለመስጠት ይሄዳሉ እና የሚያነሱት ጥያቄ ቆራቢዎች ነን፣ ስለዚህ ደም መስጠት እንችላለን ወይ የሚል ነው። እሷ እንግዲህ ከሙያው አንጻር የምትመልስላቸው ይሄ ሰው ማዳን ነው፣ መርዳት ነው፣ ምን ችግር አለው እያልኩኝ ነው። እና ይሄንን እንደ ቤተ ክርስቲያን አስተምሮ ወይም መልስ ምንድን ነው፣ ችግር አለው ወይ የሚለውን እንዲብራራላት ነው እንግዲህ እህታችን የጠየቀችው። ወደ መምህር።
ብዙ ብዙ የምናበዛበት ጥያቄ አይደለም። ያው ይሄ ውሳኔም የቤተ ክርስቲያንም አቋምም የሚመለከት ስለሆነ በደም ላይ ደም በመስጠት ብቻ ሳይሆን ሌሎችም አሁን በእኛ ዘመን የሰውን ሕይወት ለማዳን ለሰው ታዳጊነት በተመለከተ ብዙ ነገሮች እንሰማለን እና ይሄን አስመልክቶ የቅድስት ቤተክርስቲያን ያው የጉባኤ ሊቃውንት በዚህ ጉዳይ ላይ ምናልባት በሚዲያም ተከታትላችሁት ሊሆን ይችላል፣ በየዘርፉ መልስ ተሰጥቷል። ዋናው ጉዳይ ማንኛቸውም ነገር በዚህ ዓለም የምንሰራቸው ስራዎች የምንለያቸው አንድ ነገር ወይ ክፋት ነው ወይ በጎነት ነው። ለመልካም ነገር የምናደርጋቸው ነገሮች ደግሞ አንዳንድ ጊዜ መሰረታቸው መጥፎ ከሆነ ከክፋት ሊቆጠሩ ይችላሉ። ዋናው ያን የምናደርገው ለምንድን ነው? ደም የምንሰጠው ለምንድን ነው? መጀመሪያ ዋናው ጉዳይ ደም የምንሰጠው ለምንድን ነው? ሰው ለማዳን ነው አይደል? ጌታችን እንግዲህ በወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ነፍሱን ስለ በጎቹ ቤዛ አድርጎ ይሰጣል ብሏል አይደል? አዎ፣ እንግዲህ እሱ ስለ ራሱ ተናግሮታል፣ ግን ለእኛም ትምህርት ነው። ለሰው ልጆች ምን እስክ እንድንሆን ድረስ ይፈልጋል እግዚአብሔር። አንዳችን ለአንዳችን መስዋዕትነት እንድንከፍል፣ አንዳችን ለአንዳችን መድኃኒት እንድንሆን፣ በሽታ እንድንሆን ሳይሆን መድኃኒት እንድንሆን፣ ታዳጊ እንድንሆን፣ ቤዛ እንድንሆን፣ በረከት እንድንሆን፣ መልካም መንገድ ጠቋሚ እንድንሆን በተቻለ መጠን እዚያ በጣም የሚገርመኝ አንድ ሳምራዊቷ ጋር ሲነጋገር በእኔ የሚያምን እኔ ከምሰጠው ውሃ የሚጠጣ ለዘላለም በውስጡ የሕይወት ምንጭ ውሃ ይሆናል አለ ጌታ። እንግዲህ ምንድነው? ስለ ትምህርተ ወንጌል ነው። ወንጌልን ያመነ ልጅነትን የተቀበለ ለሌሎች የልጅነት ምንጭ ይሆናል አይደል? ካህናት አባቶች፣ ወንጌላውያን የእግዚአብሔር ልጆች ሆነው ሰዎች የእግዚአብሔር ልጆች እንዲሆኑ ያስተምራሉ። እነሱ ያገኙትን ነገር ለሰው መስጠት ማለት ነው። እኔ ያገኘሁትን ድህነት ለሰው መስጠት፣ እኔ ያገኘሁትን ድህነት ለሰው መንገር፣ ሰው እንዲጠቀምበት እንዲድንበት ማድረግ። ለሰው ልጅ ድህነት የምናደርገው በጎ ነገር ሁሉ አካሄዱ፣ ስርዓቱና አፈጻጸሙ ትክክል ከሆነ እግዚአብሔር የሚያስቆጣ ወይም ኃጢአት የሚሆን አይደለም። ዋናው መሰረት ይሄ ነው። ስለዚህ ደም የምንሰጠው ድሮ ደም ለተለያየ ነገር ይደረግ ነበር። ለአጋንንት መስዋዕት ሆኖ ይቀርባል። ደማቸውን እያፈሰሱ ለአጋንንት መስዋዕት የሚያደርጉ ነበሩ፣ እግዚአብሔር የቀሰፋቸው ቁጣውንም የገለጸባቸው። ይሄ ግን ለሰው ልጅ እናት በወሊድ ጊዜ ብዙ ደም ይፈሳታል። የሀገር ጠባቂ ሰራዊት በጦርነት ሀገር እየጠበቀ ድንበር እየጠበቀ ብዙ ደም ይፈሰዋል። በስራ ላይ ያሉ በግንባታ ስራ ላይ በተለያየ መንገድ የሰው ልጅ በተለያየ አደጋ ደም ሊፈሰው ይችላል። ያንን ለመታደግ የምናደርገው ስለሆነ ዋናው ጉዳዩ ትክክል ስለሆነ አንድ ያንን፣ ሁለተኛ አፈጻጸሙ ምንድን ነው? ያ ሲደረግ እኛን ጎድቶ ሰጪውን ጎድቶ አጥፍቶ ሰጪውን አጉድሎ የሚደረግ እስካልሆነ ድረስ ያ የምናደርገው ነገር እውቀት እንሰጣለን። እውቀት ስንሰጥ እኛ እውቀት ጎሎብን ነው የምንሰጠው አይደለም አይደል? ስናስተምር ሰው ስናስተምር ለሰው መልካም ነገር ከራሳችን ጎሎ ሳይሆን ልክ ሻማ ወደ ሌላ ሻማ ስታበሩት ብርሃኑ ይቀንሳል ወይስ የበለጠ አካባቢው ይበራል? ብርሃኑ ይጨምራል አይደለም? አካባቢ ያለው ብርሃን ይጨምራል። ግን ከዚህኛው ከሰጠው ሻማ ይጎልበታል? ሻማ ስለሰጠ አይጎልበትም። እንደዚያ ሲሆን መልካም ነው ብለው
ሊቃውንት መልሰውታል። ይሄ ኃጢአት አይሆንም። ይሁን እንጂ አንዱን አጉድሎ፣ ምክንያቱም መጽሐፍ ያዘዘን አስርቱ ትእዛዛት ላይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ለአንተ ሊደረግልህ የምትፈልገውን ለሌላ ሰው አድርግ፣ አንተ ሊደረግብህ የማትፈልገውን ነገር ለሌላ አታድርግ። በቃ እነዚህ ናቸው ወርቃማ ትእዛዞቻችን ከወገን ከሌላው ሰው ጋር የምንገናኝበትና ራስን ሳይጎዱ ራስን ሳያጎድሉ፣ ምክንያቱም የኛ አካል ደግሞ እኛ ብቻ አይደለም የምናዝበት፣ እግዚአብሔርም ያዝበታል። ምክንያቱም ህንፃ ስላሴ ነንና ያንን በገዛ ፈቃዳችን የራሳችንን አካል ማጉደል መብት የለንም። ጌታችን ያለው የእናንተስ የፀጉራችሁ ቅንጣት እንኳ የተቆጠረች ናት ነው ያለው በሰሙ። ስለዚህ ራስን ለአደጋ ሳይጋልጡ ሳያዳርጉ የሚደረግ ነገር እና የሰውን ለማዳን ሰውን ለመጥቀም እግዚአብሔርን የማያስከፋ የማያስቆጣ እስከሆነ ድረስ ይቻላል ማለት ነው።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ መምህር ዳንኤል ሰይፈ ሚካኤል ብዙ ጊዜ የቀኖና መምህር ናቸው። በሊቃውንት ጉባኤም ያለውን የሚወሰነውን ውሳኔም በቅርብ ሆነው የሚያውቁ ናቸው። አብረው እንትን የሚሰሩ ናቸው። ስለዚህ በአጠቃላይ ደም መስጠት ሰውን ለማዳን ያው የጌታን ጥቅስ በመጽሐፍ የተጠቀሰውንም አንስተዋል። ሰውን ለማዳን እስከሆነ ድረስ ደም ሰጥቶ፣ ምክንያቱም የሚሰጠው ሰው ቅድም አሁን እንደተናገሩት የሚጎልበት ነገር የለም። ያው ዞሮ ዞሮ ወዲያው የሚተካ ነገር ስለሆነ ነው። ለዚህ ማድረግ ይገባል ነው የተሰጠው መልስ። መምህር ደግሞ በዚህ ላይ
በቂ ይመስለኛል። ምናልባት አንዷ አገላለጻቸው በጣም ግልጽነት ያስፈልጋት እንደሆነ አላውቅም። የሻማው በጣም ጥሩ ምሳሌ ነው አይደለም? እና አንድ ክርስቲያን የሆነ ምናልባት ጠያቂዎቹ አጠያየቃቸው ላይ ደማችን ለሌላ ክርስቲያን ላልሆነ ቢሰጥ አይነት የሚል ስጋት ያላት ይመስላል አይደለም? እና እንደው ክርስቲያን ያልሆነውን ቢጠቅመው ምን አስጨነቃችሁ እናንተ? ምን አስጨነቃ? ቅድም እኮ ሻማው የተባለ ሂዳያቺ ብትሰራስ አንድ እንደዚህ እንትን ቪዲዮ ሳይ በዚህ በውጭ ሀገር በአሜሪካን ሀገር የሆነ ታሪክ ነው። አሜሪካን ሀገር sleepover የሚሉት እንትን አለ። ጓደኞች ተማሪዎች ምን ያደርጋሉ? የትምህርት ቤት ጓደኛቸው ቤት ሄደው ያድራሉ። እና አንድ ኦርቶዶክስ ልጅ አንድ ፕሮቴስታንት ጓደኛ ነበረው። እና ፕሮቴስታንቱ ቤት ጓደኛው ቤት ሄዶ ሲያድር ያ ፕሮቴስታንት ፕሮቴስታንት church ወሰደው። ይሄም ይቻላል አለና ኦርቶዶክሱ ደግሞ እነሱ ቤት ሲያድር ቤተክርስቲያን አመጣው። እና መጣሁትና ይላል ይሄ የመጣው ልጅ ምን ይሆናል? ቄሱ ቀድሶ በኋላ እጅ ሲያሳልም እጁን ስስመው ጓደኛዬን አይቼ ሄጄ ሳምኩት አለ። ስስመው ልክ ኤሌክትሪክ እንደነዘረው ነዘረኛል። ከዛ የሆንኩትን አላቅም አለ። አሁን ትልቅ ቄስ ሆኗል ይሄ ሰውዬ። ወደ ኦርቶዶክስ ተመልሶ ፕሮቴስታንት ነበረ፣ ተምሮ ዲቁና ቅስና ተቀብሎ በኦርቶዶክስ theology PhD ሰርቶ ፕሮቴስታንትን መዓት እየገለበጠ ኦርቶዶክስ ያደረገው ሳያስበው የቄስ እጅ ተሳልሞ ነው። ደሙስ ቢያመጣ ምን አገባችሁ? እና አትጨነቁ። በዚህ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ መለገስ ለሁሉም ነው። ምናልባት ቆራቢ የተባለውም ያው ክርስቶስ ስጋና ደም ከኛ ጋር የሚዋሃድ ነው። ለተወሰነ ጊዜ ዝም ብሎ እንደዚህ ቁጭ ብሎ እንትን የሚል አይደለም። ስንቀበለው የሚዋሃደን ነው እና እንደውም ያም መውሰዳችን እኮ ፈውሱን ያፋጥነዋል አይደል እንዴ? ድነቱን ያፋጥነዋል። እና ይሄን ማድረጋችን ሰውን ማዳናችን መርዳታችን ስለሆነ ችግር እንደሌለው እንደሚቻል እንደሚፈቀድ ነው። መምህራኑን በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልኝ። እስቲ አመስግኑልኝ።